የኩላሊት ቡዳ እያሉኝ
እ?
የኩላሊት ቡዳ እያሉኝ ብዙ ሰዎች ደውሎ እየጠየቁኝ ነው።
የኩላሊት ቡዳ።
የአቤል አቡናም ኩላሊት በላ እያሉኝ።
መጥፋት አለበት የኩላሊቴ።
አንተን ንስሐ መግባት ያለብኝ።
አቤል አቡና።
አቤልዬ ንስሐ መግባት አለብኝ። እውነት ያው በአካልም አውቃለሁ፣ ጥቂት ጊዜ ቢሆንም አብረን እያወራ ነው። አቤል አቡና በራሱ ሀሳብ ነው የሚሄደው። ጥሩ ነው እንደዚህ እንደ እግዚአብሔር
የትኛው ቃል ላይ ነው? እስኪ እኔ እኮ መጽሐፍ ቅዱስን አስደግፈ የትኛው ቃል ላይ ነው የተቀቡ ሰዎችን መናገር ኩላሊት fail እንዲያደርግ ያደርጋል፣ ኩላሊት ሁለት ኩላሊት ይፈርጣልን የሚል ሀሳብ ያለ የትኛው ቃል ላይ ነው?
አይ በቀደም አውርቻለሁ እኮ።
አላወራክም። አትላክልኝ በውስጥ አደባባይ ላይ ነው እኮ ስለ ኩላሊቴ።
አይ እኮ ያወራሁትን በአደባባይ ላይ ነው ያለ፣ እልክልሃለሁ።
ተወሱ ያወራከውን ተወና ዛሬ ተናገር።
እንደ ቆርጣችሁ የላካችሁትን እሱን እልክልሃለሁ።
የእግዚአብሔር ሰዎች የተቀቡ ሰዎች ብሎ እግዚአብሔር የተለየ ሰው አለ? እንደ አዲስ ኪዳን ላይ የተለየ ሰው አለው እግዚአብሔር?
ወዳጅ አሁን ይኸውልህ እልክልሃለሁ በውስጥ።
አንተ አሁን አንተ ከተራ ምዕመን prophet የሚል ስም ከሌላቸው ምዕመን ትለያለህ እንዴ? እንዴ አንተ እኮ መንደር ውስጥ ተራራ ላይ ምናምን ጫካ ውስጥ እኮ ስማ፣ ጫካ ውስጥ እኮ ሰው ላይ የሟረተች እንደምትኖር አንድ ጠንቋይ እኮ መተትና ድግምት ከምትሰራ ሴትና ወንድ እኮ የተለየ እኮ ነገር የለህም እኮ።
ከአንተ ጋር ሲያወራ ራሱ ይኸውልህ ከአንተ ጋር ሲያወራ ራሱ
መተተኛ ነህ እኮ። Prophet የሚል ስም ስለለጠፍክ ነው እንዴ?
በአንተ አመለካከት ነው።
ድግምት እኮ ነው። አንተ የሰውን ጥፋት የሰውን ክፋት የምትፈልግ ነገና ከነገ ወዲያ እዩ ጩፋን ለማከል ተፍ ተፍ የምትል እኮ ገምቶ አዳሪ ጠንቋይ እኮ ነህ።
በአንተ አመለካከት አዎ።
ሌላ ታሪክ የለህም።
በፍጹም በፍጹም፣ እኔ በትክክል የእግዚአብሔርን ቃል የሚያካፍል እንደ እግዚአብሔር ቃል የሚያስተምር።
ገምቶ አዳሪ ጠንቋይ ነህ።
ጓደኛዬ ስለሆነ Prophet ጆንን ወደ ላይ አድርጌዋለሁ። Prophet ጆን እንዴት ነህ? Mute ን አንሳው፣ mute ን አንሳው።
ከታች ምን እንሰራለን?
ቅድም ያልከውን ልመልስ፣ ስላልተሰማኝ ነው። ቅድም ያልከውን ልመልስ።
አዎ እሺ።
ፓስተርዬ እንዴት ነህ?
Prophet ሰላም ነው ወይ?
ሰላም ነው ወይ? መልካም።
Prophet ጆን እንዴት አለ?
ጌታ ስሙ ይባረክ። ሁሉ ሰላም።
ጌታ ይክበራለን። በጣም ብዙ ሰዎች ጥያቄ አንስተውብሃል። ምክንያቱም አቤል አቡና ሁለቱ ኩላሊቱ ይፈርሳሉ ባልከው ይኸው ተደጋጋሚ inbox እየደረሰ ነው። ተቀይሯል ወይስ እንዴት ነው ሀሳቡ?
እኔም ደውሎ እየጠየቁኝ ነው። ኩላሊት ቡዳ እያሉኝ፣ የኩላሊት ቡዳ እያሉኝ
እ?
የኩላሊት ቡዳ እያሉኝ ብዙ ሰዎች ደውሎ እየጠየቁኝ ነው።
የኩላሊት ቡዳ።
የአቤል አቡናም ኩላሊት በላ እያሉኝ።
መጥፋት አለበት የኩላሊቴ።
አንተን ንስሐ መግባት ያለብኝ።
አቤል አቡና።
አቤልዬ ንስሐ መግባት አለብኝ። እውነት ያው በአካልም አውቃለሁ፣ ጥቂት ጊዜ ቢሆንም አብረን እያወራ ነው። አቤል አቡና በራሱ ሀሳብ ነው የሚሄደው፣ በራሱ ሀሳብ ነው የሚሄደው። ምክርም አይቀበልም። ያው ሁለተኛ ደግሞ እንደ እግዚአብሔር ቃልም ሰዎች ሲመክሩትም አይሰማም። እኔ ያወራሁትን ቆርጦ ነው የለቀቁት። አሁን በቀደም
እኮ እንዴት ነው በወንድም ላይ እንደዛ አይነት ቃል ያወጣኸው? አቤል አቡና ኩላሊቱ ይፈርሳል ነቢያቶችን መተቸት ካላቆመ የሚል ነው አደለ?
ኧረ እኔ እንደዛ አላልኩም ፓስተርዬ። እኔ እኮ
እንዴት ነው ያልከው?
እኔ ከእግዚአብሔር ቃል አንጻር እንደ እግዚአብሔር ቃል ነው ያወራሁት። ንስሐ ግባ፣ የተቀቡ አገልጋዮች ላይ አትናገር፣ አትታች፣ አንተ ወንጌል አስተምር ነው ያልኩ እንጂ ኩላሊት fail ያደርጋሉ ይፈርሳሉ አላልኩም። ምክንያቱም ከዚህ የበለጠ ሊመጣብህ ስለሚችል እግዚአብሔር ሲቀጣ ወዳጅ በጣም
እኮ እስቲ እግዚአብሔር ምን አድርጎ ነው የሚቀጣው? አቤል አቡናን ስለተቸ አስተያየት ስለሰጠ ነው ኩላሊቱን የሚያፈርሰው እግዚአብሔር?
እግዚአብሔር የሟቹንስ ሞት አይወድም አይልም ወይ?
ይላል፣ በደንብ ይላል።
እና ደግሞ ሁለተኛ ነገር በትክክል ከእግዚአብሔር ነው ድምፅ የሰማኸው ወይስ በብስጭት ነው?
ዳዊት ቆይ፣ አይ ብስጭትም አይደለም። እኔ አልበሳጭም።
ሰምተሃል ከእግዚአብሔር?
ሲጀመር እኔ አልበሳጭም። ሁለተኛ ደግሞ ይሄን ድምፅ መስማት ምናምን አይጠበቅብኝም። ተቀብቶ የሚያገለግሉት አገልጋዮች ላይ አፍ መክፈት ቅጣት የለም ወይ? እግዚአብሔር ስለእነሱ ዝም ይላል? ጥሩ ነው ወይ? እንደዚህ እንደ እግዚአብሔር ቃል
የትኛው ቃል ላይ ነው? እስቲ እኔ እኮ መጽሐፍ ቅዱስን አስደግፈ የትኛው ቃል ላይ ነው የተቀቡ ሰዎችን መናገር ኩላሊት fail እንዲያደርግ ያደርጋል፣ ኩላሊት ሁለት ኩላሊት ይፈርጣልን የሚል ሀሳብ ያለ የትኛው ቃል ላይ ነው?
አይ በቀደም አውርቻለሁ እኮ።
አላወራክም።
Inbox አድርግላለሁ።
አትላክልኝ በውስጥ አደባባይ ላይ ነው እኮ ስለ ኩላሊቴ
አይ እኮ ያወራሁትን በአደባባይ ላይ ነው ያለ፣ እልክላለሁ።
ተወሱ ያወራከውን ተወና ዛሬ ተናገር።
እንደ ቆርጣችሁ የላካችሁትን እሱን እልክላለሁ።
የእግዚአብሔር ሰዎች የተቀቡ ሰዎች ብሎ እግዚአብሔር የተለየ ሰው አለ? እንደ አዲስ ኪዳን ላይ የተለየ ሰው አለው እግዚአብሔር?
ወዳጅ አሁን ይኸውልህ እልክላለሁ በውስጥ።
አንተ አሁን አንተ ከተራ ምዕመን prophet የሚል ስም ከሌላቸው ምዕመን ትለያለህ እንዴ?
ይሄ ነው እኮ ይኸውልህ፣ የአንተ ችግር ይሄ ነው እኮ።
ስትጠየቅ መልስ። የእግዚአብሔር ቃል እኮ ስለማይደግፍ እኮ ነው ችግሩ።
ይኸውልህ ትዘረጠጣለህ።
እኔ አሁን
ለአፌ እንኳን ገደብ የለም። ዝም ብለህ ነው የምትዘረጠጠው። ምክንያቱም
አንተ ትለያለህ ነው ያልኩ። ምን አልኩ? አሁን እስቲ ምን ክፉ ቃል አንተ ከተራው ምዕመን ትለያለህ ወይ ብዬ ነው የጠየቅኩ። አንተ ነህ ኩላሊት ይፈርጣል የሚል ቃል የምትናገረው።
በደንብ ይለያለሁ። በደንብ ይለያለሁ። አዎ በደንብ ይለያለሁ። በደንብ ነው የምለየው።
በምንድን ነው የምትለየው? በስልጣን ትለያለህ? በክብር ትለያለህ? እግዚአብሔር ለአንተ በጣም ቅርብ ሆኖ ለሌላው ሩቅ ነው። በምንድን ነው አንተ የምትለየው?
እግዚአብሔር በቀረብከው ልክ ነው የሚቀርብክ ወዳጄ። በቀረብከው ልብን ነው የሚመለከተው እንጂ አፊን አይደለም። እዚህ
እግዚአብሔር በቀረብከው ልክ ነው የሚቀርብህ። እግዚአብሔር በቀረብከው ልክ ነው የሚቀርብህ።
አማርኛን አሳምሬ ስላወራ አይደለም። ይኸውልህ እግዚአብሔር አማርኛን አሳምሬ ስላወራ አይደለም። እግዚአብሔር የልብ አምላክ ነው።
የተጠየቀውን ጥያቄ መልስ። እግዚአብሔር አንተ የተለየ ነው ወይ ለእግዚአብሔር?
እግዚአብሔር እየመለስኩልህ ነው። ጆሮ ካለ ስማ ወዳጄ፣ እየመለስኩልህ ነው።
እየመለስክ አይደለም፣ እየሸሸ ነው።
እየመለስኩልህ እኔ ወርጄ ከአንተ ጋር ማውራቴ ራሱ እጅግ በጣም
ምንድን ነው የምትወርደው? ወጥተህ ነው እንጂ የምታወራው። ወደ ላይ ወጥተህ ተንጠራርተህ ነው እንጂ የምታወራው። አንተ የት ነው የምትወርደው?
በፍጹም እንዴ በፍጹም።
እንዴ አንተ እኮ መንደር ውስጥ ተራራ ላይ ምናምን ጫካ ውስጥ እኮ ስማ፣ ጫካ ውስጥ እኮ ሰው ላይ የሟረተች እንደምትኖር አንድ ጠንቋይ እኮ መተትና ድግምት ከምትሰራ ሴትና ወንድ እኮ የተለየ እኮ ነገር የለህም እኮ።
ከአንተ ጋር ሲያወራ ራሱ ይኸውልህ ከአንተ ጋር ሲያወራ ራሱ
መተተኛ ነህ እኮ። Prophet የሚል ስም ስለለጠፍክ ነው እንዴ?
በአንተ አመለካከት ነው።
ድግምት እኮ ነው። አንተ የሰውን ጥፋት የሰውን ክፋት የምትፈልግ ነገና ከነገ ወዲያ እዩ ጩፋን ለማከል ተፍ ተፍ የምትል እኮ ገምቶ አዳሪ ጠንቋይ እኮ ነህ።
በአንተ አመለካከት አዎ።
ሌላ ታሪክ የለህም።
በፍጹም በፍጹም እኔ በትክክል የእግዚአብሔርን ቃል የሚያካፍል እንደ እግዚአብሔር ቃል የሚያስተምር እንደ እግዚአብሔር ቃል የሚሰብክ
ገምቶ አዳሪ ጠንቋይ ነህ። ገምቶ አዳሪ ጠንቋይ ነህ። ሌላ ምን አለ? አንተ ምን አለ? ኩላሊት ይፈርጣል የሚል መጽሐፍ ቅዱስ የሚረግማችሁን መርቁ ይላል። አንተ እኮ ተራጋሚ እኮ ነህ። የሰው ኩላሊት fail እንዲያደርግ የምትመኝ ለእዩ ጩፋ ዘይትና ብልቃጥ ስትል የአንድ ወጣትን ኩላሊት ስለማፍረስ ስለማፍረጥ የምታወራ ከጥንቆላ የማይተናነስ ድግምት ደጋሚ እኮ ነህ አንተ። ሌላ ታሪክ የለህም። ራስህን ከምዕመን የተለየ ራስህን ከምዕመን እንደተለየ እግዚአብሔር ለአንተ በጣም ቅርብ እንደሆነ ይሰማል።
አንተ
መጽሐፍ ቅዱስ እንኳን በቅጡ ማታቅ ሰው
ምንድን ነው መጽሐፍ ቅዱስ የማላውቀው? እስቲ ንገረኝ።
መጽሐፍ ቅዱስ የማታውቀውን ነገር የተቀቡ ሰዎች አልክ። በአዲስ ኪዳን በተለየ መንገድ የተቀባ ሰው አለ። አንተ አሁን መጽሐፍ ቅዱስ ጫፉን አውቃለሁ የምትል ከሆነ አዲስ ኪዳን ላይ የተቀባ በተለየ መንገድ የተቀባ ሰው አለ ወይ?
እሺ ስማኛ ስማኛ፣ አወራ አይደለ?
መልስ።
እኔ ላውራ። ስማኝ ስማ
መጽሐፍ ቅዱስ ጠቅሰህ መልስልኝ። እኔ ያንተን ወሬ አልፈልግም። መጽሐፍ ቅዱስ
ስማ፣ እሺ ስማ፣ አንተ ስማ እኮ ስማኝ።
እሺ።
መጽሐፍ ቅዱስ አንተ ባነበብኮና በተከተልኮ ወይስ ባወቅኮ አይደለም። መጽሐፍ ቅዱስ ልትረዳ የምትችለው በመንፈስ ቅዱስ ኃይል ነው። መጽሐፍ ቅዱስ
እንዴት መጽሐፍ ቅዱስ እንረዳለን ብዬ አልጠየቅኩህም brother። እንዴት መጽሐፍ ቅዱስ መረዳት እንችላለን የሚል ጥያቄ ስጠይቅ እሱን ትመልስልኛለህ። አሁን የጠየቅኩህ በአዲስ ኪዳን ስማ፣ ስማ፣ በአዲስ ኪዳን
እኔ በጠየቅኩ መንገድ እኮ አይደለም የሚመልስልህ። እየሰማኝ ነው? ስማኝ፣ አንተ በሄድክበት መንገድ አይደለም የሚመልስልህ። እግዚአብሔር ቃል በሚለው መልክ ነው እንጂ።
ያልተጠየቅከውና የተመለስከው ስምህ ማን ነው ስትባል ጾታዬ ወንድ ነው እያልክ ነው። አልጠየቅኩህም። እኔ ስምህ ማን ነው ስትባል ጾታዬ ወንድ ነው የሚል መልስ ትመልሳለህ እንዴ?
ወዳጅ አትሳደብ።
ስምህ ማን ነው ስል እድሜ እንደዚህ ነው ትላለህ እንዴ? የተጠየቅከውን መልስ።
ለምን የተጠየቅኩትን እመልስልሃለሁ።
የጠየቅኩህ ጥያቄ አጭርና ግልጽ ነው።
እኔ የጠየቅከኝን በጠየቅ መንገድ እኮ አይደለም የሚመልስልህ።
በአዲስ ኪዳን የተለየ የተቀባ ሰው አለ ወይ?
አንተ በምታስብበት መንገድ አይደለም፣ እንደ እግዚአብሔር ቃል ነው የሚመልስልህ ወዳጄ። እንደ መንገደኛ አይደለም።
እኮ እንደ እግዚአብሔር ቃል መልስልኝ። የተለየ የተቀባ ሰው አለ ወይ?
እንደ መንገደኛ አይደለም። እኔ እግዚአብሔርን ቃል አጣምሜ የሚመልስልህ። አንተ አጣምመህ ስትጠይቅ፣ እኔ ደግሞ አስተካክዬ ነው የሚመልስልህ። እኔ እንደ እግዚአብሔር ቃል የምኖር ስማኝ፣
ሶፎንያስ ጠይቀው እስኪ። እኔ ጋር ያለውን መንፈስ አይችሉትም። በቃ ይንጫጫሉ። እኔ ከጠንቋይ ጋር መስማማ ልጅ አይደለም። አንተ እስቲ ጎረቤታቸውም ስለሆንክ ይግባባዋል። ትንሽ ጠይቃቸው፣
ራስህን እንጂ ከጠንቋይ ጋር የምትኖር እየወጣ አገልጋዮቹን የምትተች፣ አገልጋዮቹን የምትዘረጥጥ፣ ለአገልጋዮች ቦታ የሌለ፣ respect የማታደርግ፣ አገልጋይ የማታከብር።
ጠይቅልኝ ሶፊ። አሁን አንተ አገልጋይ ነህ፣ አገልግል ነህ። እንዲህ መኝታ ላይ ቁጭ ብለህ ህዝቡ እኮ ተነስቶ እኮ እየተንቀሳቀሰ ነው። ይኸው ሁሉም ይኸው ፊሽ ደጅ ነው ያለው፣ ኬኩ ደጅ ነው ያለው፣ ደምረው ተፍ ተፍ እያለ ነው የዝናብ ልብስ ለብሶ።
እኔ እንዳንተ ተኝቼ አላድርም። ሌሊት እጸልያለሁ፣ መጽሐፍ ቅዱስ አነባለሁ።
ሶፊ ከስፖርት ነው የተመለሰው።
ወዳጅ እየሰማኝ ነው።
ሶፊ ከስፖርት ነው የተመለሰው። ተመስገን ይኸው ደጅ ነው የሮጠ ነው መሰለኝ ሲያለከልክ ሰምቼዋለሁ።
እንዳንተ ዝም ብዬ ተኝቼ ቅዠት እያየሁ አላድርም።
አንተ አልጋ ላይ በፍርምባ ፈርጠ ተኝተህ ራስህን የተለየው ነኝ ትላለህ እንዴ? ከፍራሽ ያልወጣ ሰው
አቤላ አቤላ አቤላ፣ አንድ ሰው ጥያቄ ጠይቅ ብሎኛል። ስለዚህ ሰው ሴት ናት፣ እህት ናት፣ ሁለት እህቶች ናቸው።
ጠይቀው።
ሁለት እህቶች ናቸው። ለ speaker ና ለወንበር ብለህ 180,000 ብር ተቀብላል። ከሁለቱም ጋር ለምን ተቀበልክ?
ውጣ አንተ።
የገባው ደግሞ በአንተ account ነው እ?
በሁለት እግር የምትራመድ አንተ ውጣ። አንደ ኦርቶዶክስ አንደ ጴንጤ። ከዚህ ውስጥ ምን ትሰራለህ አንተ?
አንተ አንተ በሶስት እግር ነው እንዴ የምትራመደው?
መልስ።
ባጃጅ ነህ እንዴ? በሁለት እግር የምትራመድ ሰው ይላል እና በስንት እግር ይራመድ?
ኧረ አቤል ኧረ ተው ተመለስ፣ ኧረ ተመለስ፣ እውነት ተመለስ።
እላይ ላይ የዝሙት መንፈስ ይታይብሃል። እላይ ላይ የዝሙት መንፈስ ይታይብሃል።
እኔ ለአንተ በጣም ፈራው።
ቀና
ደምሮ ዝም በል አንተ።
እኔ ፈራው ለአንተ እውነት እኔ ፈርቻለሁ ለአንተ።
ደምሮ ዝም በል።
በዚህ ከቀጠልክ በዚህ ከቀጠልክ ልብስ ጥለህ መሄድ አይቀርም።
አትፍራ ለኔ አትፍራ ለኔ። ይኸውልህ እኔ ይኸውልህ እግዚአብሔር አምላኬን የማቅ እግዚአብሔር አምላኬን የማቅ
ኧረ አታውቅም፣ አታውቅም፣ መጽሐፍ አታውቅም አንተ፣ ወንጌል አንብቤ አታውቅም አንተ። እውነቴን ነው የምልህ።
ስማ ሶፊ ትጠይቅልኛለህ ጥያቄን ወይ ሰውዬ ዝም ብለህ እንለፋለፍ ከዚህ ሰውዬ ጋር?
ከመተቸት ውስጥ አንተ ምን ታውቀዋለህ?
እኔ እኮ ሁለት ሰው እያወራ ማውራት አልችልም።
ምንድን ነው የፈለከው? እኔ ይኸውልህ Prophet ጆንን በደንብ አውቀዋለሁ። የሚያገለግል ወደዛ ወደ አየር ጤና መስመር በጣም ትልቅ church ነው
ማስረጃ አለኝ ሶፊ፣ ይኸው ተልኳል። ሶፊ ማስረጃ ተልኳል። ማስረጃ የወሰደው ገንዘብ ማስረጃ።
እኮ ታዲያ ድሮስ ታዲያ ገንዘብ ላይ ወስድ ነው እንደ ታዲያ speaker እና
ኧረ እኔ ወዳጄ እኔ አንድ ብርም ጠይቄ አላውቅም። እኔ አንድ ብርም ጠይቄ አላውቅም። ሶፊ ፓስተር፣ እኔ አንድ ብርም ጠይቄ አላውቅም።
አይ ብትወስድስ ለ speaker ከሆነ ታዲያ በምን ትገዛለህ ካልወሰድክ?
ሲጀመር እኔ ጠይቄም አላውቅም። ቢጠይቅም ደግሞ መብቴ ነው።
ዝም በል ዝም በል ዝም በል። ሄዳል፣ ቤቷ ሄዳል፣ ቤቷ ድረስ ሄዳል። ቤቷ ለምን ገባ? ቤቷ ለምን ገባ?
ሊቀበል ነዋ።
ዝም ብለህ አታውራ።
ለምን ይገባል? ባልየው ሹፌር ነው፣ የከባድ መኪና ሹፌር ነው።
ሊቀበል
ጅቡቲ መሄዱን አይቶ አስቦ ነው የገባው። አስቦ ለምን ገባ?
እረፍ እረፍ፣ ደምረው። እኔ አልወድም አልወድም። እኔ ተው እረፍ። የሰው personal ነገር አትናገር ደምረው፣ እባክህ ስለ እግዚአብሔር። እኔ አልፈልግም እንዲህ አይነት
ኧረ ይሄ ጥያቄኛ ላይ ዘርጣጥ፣ ዝም ብለህ አትዘርጣጥ አንተ ወዳጄ።
እንዲህ አይነት ነገር አልፈልግም። እኔ አስተምህሮ ትንቢቱ ልክ ካልሆነ ያስተማረው ነገር ልክ ካልሆነ መናገር ይቻላል። ጅቡቲ ሹፌር ነው ትላለህ እንዴ? ነብይ ነው እንጂ የ Prophet ጆን እያለ የጅቡቲ ሹፌር ነው ትላለህ?
በቃ ሶፊ አቤል ያናግረው። ቆይ አንድ ጊዜ ከአቤል ጋር ይነጋገሩ። ከአቤል ጋር ይነጋገሩ።
አዎ ያውሩ ከሱ እኮ ደምረው ነው። አይ ነብይ ጆንን የጅቡቲ ሹፌር ነው ይላል።
ዝም በሉ እናንተ። ደምሮ መሀል ላይ አትግባባቸው። ደሜ መሀል ላይ አትግባባቸው።
ደምረው
አቤል ጨርሱ፣ በእናትህ አውራው።
ኮሮላ ስለጀመረ የጅቡቲ ሹፌር ነው ሲያድግ የሚሆነው። ለዛ ነው ዝም በለው።
እ?
ስማ Prophet ጆን፣ እኔ የምሬ ልጠይቅ፣ እንማማር እስቲ ቶ እኔ ነገሩን ቶ መጽሐፍ ቅዱስ ላይ እኔ ሳወራ ያወራል።
አቤልዬ እኔ እኮ በአካል አግኝቼ ካለሁ አይደለ እንዴ?
ይኸው ችግሩ።
አቤልዬ ቆይ አቤል እውነት እኮ እኔ በአካል አግኝቼ ካለሁ አይደለ?
እሺ አንተ አውራ በቃ እኔ ዝም እላለሁ። ስማ እሺ
በአካል እንኳን አግኝቼ ሲያወራክ ልትሰማኝ አልቻልክም። አሁን የምታወራውን ነገር ማንም አይሰማም። ምክንያቱም ትክክል አይደለም። እንደ እግዚአብሔር ቃል ብታወራ ጥሩ ነበር ስል እንደማይሰሙኝ አውቃለሁ አልከኝ። ለእኔ ለራስህ በግል ማለት ነው። በአካል አግኝቼውክ እንደማይሰሙክ ካወቅ ለምን ትተቻለህ? አንተ ዝም ብለህ ወንጌል ለምን አታስተምርም?
አንድ ነገር ልንገርህ፣ ጠየቀኝ ጠየቀኝ ልመልስልህ እኮ በቃ ጠየካ ልመልስልህ።
ሰዎች ጌታ ኢየሱስ ክርስቶስን የሚቀበሉበትን መንገድ ለምን አትናገርም?
እኔ ደግሞ አንተ ጠየቅ እኔ ልመልስ፣ ከዛ እኔ እጠይቃለሁ አንተ ትመልሳለህ። እንደዚህ ነው ማውራት፣ ይኸውልህ መግባባት። አንተ ስታወራ እኔ ዝም እላለሁ፣ እኔ ሳወራ አንተ ዝም ትላለህ። ማን ነው የማይሰማው ነው? ማን ነው የማይሰማው ነው? ይኸውልህ ዝም ብሎ በስመ ፕሮቴስታንት አዳራሽ ከፍቶ ህዝብን ለመዝረፍ በእግዚአብሔር ስም፣ ያው ታውቃለህ፣ ወታደርና mic የያዘ፣ ጠመንጃ የያዘ ወታደርና mic የያዘ አገልጋይ አንድ ናቸው። ሁለቱም እጅህን አንሳ ሲሉት ያልታጠቀውን ሰው እጅ ያነሳል፣ ተንበርከክ ሲሉት ይንበረከካል። መሳሪያ የያዘ ሰው ተንበርከክ ቢል ትንበረከካለህ። Mic የያዘም ሰው እንደዛ ነው። አሁን ችግሩ mic የያዙት ሰዎች ህገወጥ ናቸው። ልክ እንደ ሽፍታ ማለት ነው። ሽፍታ መንግስት ያላስታጠቀው ወይም ህጋዊ አካል ያላስታጠቀው በየጫካው የሚገኝ፣ ከዛ በኋላ የህዝብን ገንዘብ የሚዘርፍ ነው ሽፍታ የሚባለው በስም ማለት ነው። መሳሪያ ያለው ሰውን ያንበረክካል፣ እጅ ወደ ላይ ያስብላል፣ ይዘርፋል። መሳሪያው ግን ህገወጥ ነው። መሳሪያው ግን መንግስት ወይም ህጋዊ አካል ያስታጠቀው አይደለም። ይሄ ምሳሌ ነው ምነግርህ። ልክ እንደዚሁ እግዚአብሔር ያልጠራቸው አገልጋዮች በሚኒሻና በሽፍታ እጅ እንዳለ መሳሪያዎች ናቸው። ህዝቡን ከእግዚአብሔር ቃል ውጪ እግዚአብሔር ቃል የማያዘውን ያስደርጉታል፣ የማያዘውን እንዲሆን ያደርጉታል። ህገወጥ ነገር ነው የሚሰሩት። እግዚአብሔር አላስታጠቃቸውም፣ እግዚአብሔር አላዘዛቸውም፣ እግዚአብሔር አገልጋይ እንዲሆኑ አልጠራቸውም። አንተን ጨምሮ ራሳቸውን ነብይ አድርገው የሾሙ ጥቃቅንና አነስተኛ እስከ ከፍተኛ ኢንተርፕራይዝ ያሉ ጠንቋዮች፣ ነብይ ነን ሐዋርያ ነን የሚሉ ጠንቋዮች እግዚአብሔር አይደለም የጠራችሁ ብዙዎቻችሁን ማለት ነው። ራሳችሁን የጠራችሁ።
አንተም ጨምሮ አትበላ። አንተንም ጭምር አትበል።
አንተን ጭምር። አንተን ጭምር።
አንተን ጭምር አትበል።
ለምን እኔ አንተን ጭምር አልኩኝ?
አንተም ጭምር አትበል።
ምክንያት አለኝ ልመልስልህ። አንተን ጭምር፣ ሌላውን ብናገር ምንም አይመስልህማ። አንተን ስል ትንሽ ከፋ። ከአንተ ጭምር አሁን አንተ አነስተኛ ነህ፣ አነስተኛ ጥቃቅን ነህ። ደግሞ አሉ እነ እዩ ጩፋ እና ሌሎቹ ደግሞ አነስተኛና ጥቃቅን እስከ ከፍተኛ ኢንተርፕራይዝ PLC ያላችሁ፣ የግል ድንኳን ያላችሁ፣ ህዝቡን በመባ በአስራት ስም የምትሞጨልፉ ወንበዴዎች ማለት ነው። አንተን እስከ እላይ ድረስ ቴሌቪዥን እስካላችሁ ድረስ ማለት ነው። ለምን እንደዚህ አልኩ? የመጀመሪያው ምልክት በአዲስ ኪዳን ለሚያሳድዳችሁ ጸልዩ፣ ለሚሰድቧችሁን መርቁ፣ የሚረግሟችሁን መርቁ፣ ክፉን በክፉ ፈንታ አትመልሱ የሚል የኢየሱስ ክርስቶስ ትምህርት በደማቅ ተጽፎ እያለ እናንተ ግን ያልሰደባችሁን የምትሳደቡ፣ የመረቃችሁን የምትራገሙ የእግዚአብሔር መንፈስ ሳይሆን የአጋንንት መንፈስ ያለባችሁ ሰዎች እንደሆናችሁ በግልጽ ማሳየት ይችላል።
ጨረስ።
Apostle ከነ ቴሌቪዥኑ ነው የገባው። ቆይ mute አድርገው ሶፊ። እና ለምንድን ነው ይህንን የምልህ? የመጀመሪያው ነገር የተቀቡ ሰዎችን ከተናገርክ፣ አሁን የተለቀለቁ ሰዎችን ከተናገርክ ሁለት ኩላሊት fail ያደርጋል አልከኝ። እግዚአብሔር ነግሮ ነው ስልክ አይደለም አልከኝ። ባለፈው እግዚአብሔር አይደለም የነገረኝ፣ የነገርኩ እንደ እግዚአብሔር ቃል ነው አልከኝ። እንደ እግዚአብሔር ቃል ከነገርከኝ በአዲስ ኪዳን የተቀቡ የሚባሉ ሰዎች አሉ ወይ በአዲስ ኪዳን ብዬ ላስተምርክ ሞከርኩኝ። ግን አንተ መማር አትፈልግም። ምክንያቱም በህገወጥ እጅ እንዳለ መሳሪያ ነው በአንተ እጅ prophet የሚለው ስም የገባው። ወደ ላይ በሉ ወደ ታች በሉ እያልክ ህዝብን ከማራገፍና ከማውለቅ ውጭ እንደው እግዚአብሔርም ጠርቶ አይደለም፣ ራስህን ጠርተን የመጣ። ስለዚህ በአጭር ቃል ጥያቄ ልጠይቅ፣ ወደዛም ወደዚህም ሳትል። እኔን የማይሰሙኝ ጠንቋዮቹ ናቸው። ቅድም አይሰሙኝም ብዬ ከሆነ በአካል ስታገኘኝ የማይሰሙኝ የማያዳምጡኝ ጠንቋዮቹ ናቸው። ምክንያቱም እኔን ከሰሙ ቢዝነሳቸውን ሊተዉ ነው፣ ትርፋቸውን ሊያጡ ነው፣ ህዝቡን ላይሰማቸው ነው እኔን ከሰሙ። ስለዚህ እነሱ መቼውንም ቢሆን አይሰሙኝም። ነገር ግን አሁን እርግጠኛ ነኝ የፈለገችውን አቡና የሚናገረው ነገር የሚያናዳት ሴት ብትሆን፣ የተናገራት የውሸት ትንቢት የሰማች፣ ገንዘቧ የተዘረፈች፣ ትዳሯ fail ያደረገባት በእንደናንተ ጥቃቅንና አነስተኛ ጠንቋዮች ምክንያት ትሰማኛለች። የሆነ ሰው እያለ ቢዝነሱ ይባረክላል። ልክ እስራኤል ዳንሳ እንዳለው ሰውዬ ማለት ነው። Diamond ኡን ተቀብሎ እና diamond ኡ ላይ እንጸልይበት ብሎ diamond ን ጸልየ ከ diamond ነት ወደ ምን ከፍ እንደምታደርገው እግዚአብሔር ነው የሚያውቀው። ና ልጸልይበት diamond ላይ ብሎት ማለት ነው። Diamond አሁን ብትጸልይበት ባትጸልይበት እግዜር ባርኮ የፈጠረው ቅዱስ ቅዱስ ልበል እንጂ ድንጋይ፣ እግዜር ባርኮ የፈጠረው ልዩ ድንጋይ ልትሸጠው ሲገባህ ላትጸልይበት ማለት ምን አይነት አላዋቂነት እንደሆነ አስበው እንግዲህ። ከዛ ሰይጣን ወሰደው ከእጅ አለው። ይሄ እኮ የሚታወቅ ታሪክ እኮ ነው። እስራኤል ዳንሳ በስንትና ስንት ሚሊዮን መቶ ሚሊዮን ዶላሮች የሚሸጥ የከበረ ድንጋይ ሰውየውን እብድ እብድ እንዲጫወት አደረገው። ኢሳት ላይ ዓለማዊ ሚዲያ ላይ ወጥቶ ሰውየው ተናገረ፣ በደሉ መበደሉን መውደቁን ማለት ነው።
አሁን እንደዚህ አይነት ዘረፋ ውስጥ፣ እንደዚህ አይነት ሀብት ማካበት ውስጥ ያሉ ጥቃቅንና አነስተኛ እስከ ከፍተኛ ኢንተርፕራይዝ ያሉ ጠንቋዮች እኔ ብነግራቸው አይሰሙም። ምክንያቱም ቢዝነሳቸውን ያጣሉ። የእኔ ንግግር ችስታ ያደርጋቸዋል። የእኔ ንግግር መስቀል እንዲሸከሙ የሚያደርግ ንግግር ነው። የእኔ ንግግር ኢየሱስን እንዲያዳምጡ የሚያደርግ ንግግር ነው። ጠንቋይ ሊሰማኝ አይችልም። የተዘረፉ ምዕመናን ግን ይሰሙኛል። ትዳራቸውን ያጡ ግን ይሰሙኛል። እግዚአብሔር ይናገረናል ብለው በየአዳራሹ ሲንከራተቱ ከርመው እድሜያቸውን፣ ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን፣ ጤናቸውን ያጡ፣ የእግዚአብሔር ሰው ተናግሮኛል እፈወሳለሁ፣ የእግዚአብሔር ሰው ተናግሮኛል መድኃኒቱን ጥያለሁ ብለው መድኃኒቱን በመጣላቸው ምክንያት የሞቱ ሰዎች፣ ወንድም እህት ያላቸው ሕይወት ያጡ፣ ቤተሰቦቻቸውን የቀበሩ ምስኪኖች ግን ይሰሙኛል። ስለዚህ እኔ የሚሰሙኝን አውቃለሁ። Target audience ኦቼ እነማን እንደሆኑ አውቃለሁ። ለነ prophet ለነ apostle ጠላት ነኝ። ምክንያቱም ቢዝነሳቸው ላይ ነው የመጣሁት። ለነ እንቶኔ ለነ አገልጋይ ደጋፊ ከአገልጋይ ስርስር እያሉ mic እያቀበሉ የሚንጠባጠበውን ፍርፋሪ የሚለቃቅሙ፣ ለአገልጋይ እንትና ጠበቃንን ብለው መልስ የሚሰጡም ሰዎች አልመቻቸው። ምክንያቱም ፍርፋሪ መልቀም ነው ስራቸው። የአገልጋዩን ፍርፋሪ ማለት ነው። ከታች ከታች የሚሉ ልክ እንደ ቡችሎች ማለት ነው። ከሳህኑ የወደቀውን ቡችሎች ተስፋ እንደሚያደርጉ አንገታቸውን ወደ ላይ አድርገው፣ አንዳንድ ደግሞ አለ ቡችዬ መንፈስ ያለባቸው ሰዎች አሉ። ከአገልጋዩ የወደቀው ስለሚደርሳቸው ለአገልጋዩ የሚጮሁለት፣ ለአገልጋዩ የሚናከሱለት ሰዎች አሉ። ለእግዚአብሔር ቃል ታማኝ አይደሉም። ለመጽሐፍ ቅዱስ እውነት አይደለም የሚቆሙት። ስለዚህ እያወራ እኮ ነው ሰውየው። Mute አድርገኸዋል brother፣ አባከንክ ጥይት። ይኸው እኔ ዝም ልበል። Mute አድርገኸዋል።
Mute ኖት እኮ prophet ምንድን ነው? መናፍስት አለበት እንዴ? ዝም ብሎ ብቻውን ያወራል።
አብሮኝ እያወራ እኮ ነው እንዳላወራ እኮ ግን በቃ እግዚአብሔር ሲረዳ
ኢየሱስ ቅድም ጀምሮ እኮ ብቻውን እያወራ ነው።
ለምን በግል አትነግራቸውም? በግል ለምን አትነግራቸውም? በግል ለምን አትነግራቸውም?
አቤሎ ሄደበት ሄደበት ቀጥል።
ለምን አሁን ሚዲያ
ቆይ ኧረ ይናገር፣ ቆይ እንስማው።
እሺ በግል ለምን እንደማልነግራቸው ልንገርህ።
ላይ ዘረጠጥ ኤኬሌ ኤኬሌ ከምትል በግል ለምን አትነግራቸውም?
በግል ለምን እንደማልነግራቸው ልንገርህ እኮ ልንገርህ
ጥፋታቸውም በግል ለምን አትነግራቸውም? ለምን አትሄድም?
ልንገርህ በግል
ቸርቻቸው ሄደህ የቸርቹን መሪዎቹን ጠርተህ ለምን አትነግራቸውም? ለምን አትመክራቸውም?
ልንገርህ እሱን እኮ ጠየቅኝ እኮ።
አንተ እዚህ ጋር እዚህ ላይ coin ለመልቀም እንጀራ ለማግኘት ሚዲያ ላይ ወጥተህ ትዘረጠጣለህ። እርግጠኛ ነኝ 3 ቀን 4 ቀን ሚዲያ ላይ ወጥተህ ባታወራ ጾምን እንደምታድር
አንተ ሰውዬ coin ለመልቀም ምናምን ይሄ የህፃን ልጅ በቃ በቃ ሀሳባችሁ ሁሉ እንደ ጆተኒ ኳስ ሳንቲም ካላይ አትወጡም፣ ትንቢትም አታወጡም፣ ቃልም አታወጡም።
እኮ እንደዚህ እኮ ነው ያንተ።
እንደ ጆተኒ ኳስ
አሁን አንተ እኮ ሳንቲም ለመልቀም ነው።
አይ መስሎ እኮ ነው። አሁን እዚህ ጋር አሁን 329 329 coin አንድ
ኑሮህን ለመምራት ነው እንደዚህ ወጥተህ የምታወራው እንጂ እርግጠኛ ነኝ እንደኛ ወጥተህ ቤተክርስቲያን ተክለህ ህዝብ እየመራ ህዝብ አትመግብም። እዚህ ላይ ወጥተህ ዝም ብለህ ህዝብን አገልጋይን ትዘረጥጣለህ። አንተ ለአገልጋይ ክብር የሌለ እንዳንተ ያለ ወንበዴ አለ እንዴ?
እኮ ልናገር
እንዲህ ለአገልጋይ ክብር የሌለ።
መልስ ልመልስለት ቾፊ ጠይቆኝ ነበረ ወይስ እኔ mic ኡን ልዝጋው? እኔ አልችልም መበጣበጥ።
እንዴት ትችላለህ? አንተ ውስጥ ያለ መንፈስ እኮ አይችልም። እርግጠኛ ነኝ። እኔ ገና ስናገር ነው ቸርቹ ስዩም ጠብ የሚለው።
ጠየቀኝ ልመልስልህ ልመልስልህ ልመልስልህ።
እሺ መልስ መልስ።
ለምን በግል አትነግራቸውም ላልከው ነው አሁን መልስ ምሰጥ። አንደኛ ጥፋቱ የግል አይደለም።
እሺ
አሁን ለምሳሌ ከሚስቱ ውጪ ሲያጫውት ባየው እኔ አደባባይ ላይ ወጥቼ መረጃ አለኝ ምናምን ብዬ እንደ አንዳንድ ባለጌዎች እንትን አልለጥፍም፣ ቪዲዮ አልለጥፍም፣ ፎቶ አልለጥፍም። የግል ችግር ስለሆነ ድካም ስለሆነ።
አላየማ ብታይማ ትለጥፋለህ። አንተ እንደዚህ የዘረጠጥ አለመለጠፍ ትችላለህ ብዬ አላምንም አላምንም መቼም።
ኧረ እንደ አንተ ሰውዬ ልመልስልህ። ሰውዬው ምን ሆኗል? እንደ ማን ምን አለ? ይሄን ስላመንክ እኮ መንግስተ ሰማያት አገባም። እኔን ስላመንከኝ እኔ መን መቻልኩ
እስካሁን ግን ተኝተዋል። ግን ምንድን ነው አሟቸው ነው እንዴ? Prophet አሞክ ነው እንዴ? ተኝታል።
አላመመኝም። ሌሊት ጸልያለሁ፣ መጽሐፍ አነባለሁ። ስለዚህ ዝናብ ነው እኛ አካባቢ ደግሞ ዝናብ ነው።
Okay፣ ጸሎት ላይ አድሮ ነው።
አዎ።
ጸሎት አይ እንትኑ ከጀርባ በኩል ያለው መስታወት ሳይ የሆነ ቤርግ ነገር ይመስላል። ቤርጎ ነው እንደሚያድሩት።
እሱ ውስጥ ያለው መንፈስ
ወደኝ ነው።
አይ እርሶ ታዲያ ለምንድን ነው ቆይ አቤል
ኩላሊቴ fail ያደርጋል ያልከው በፍቅር ነው
አቤላን በጣም ነው የምወደው።
ጥያቄ
የሚያደርገው? ኩላሊቴ በፍቅር ነው እንዴ fail የሚያደርገው?
ጥያቄ ልጠይቃቸው። ለምንድን ነው ኩላሊቱን ለምንድን ነው ታዲያ? ቆይ አንድ ጊዜ ቆይ ጥያቄ ልጠይቃቸው ነው።
እሺ።
ኩላሊቱ fail ያደርጋል ለምን አሉ ታዲያ prophet? እንግዲህ ወንድማችን ነው ወደዋለሁ ካሉ፣ ለምሳሌ እኔ አሁን ኦርቶዶክስ ነኝ፣ ግን አቤሎን ወደዋለሁ፣ አቤላን ወደዋለሁ፣ እርሶንም ወዶታለሁ prophet።
በቃ መጀመሪያ ጌታን ተቀበል።
እና ታዲያ ወንድሞት ወንድ እኮ አንተ ራስህ ገና መች ተቀበልክና ነው ጌታን መቀበልማ ያለብህማ አንተ ነህ።
መጀመሪያ ጌታን ተቀበል።
እኔ እኮ አይደለሁኝም። እኔማ ምን ጌታን እቀበላለሁ?
አንተ ነህ ጌታን መቀበል ያለብኝ።
አንተ ጌታን ተቀብያለሁ ብለህ አይደለም እንዴ ወንድምህን ኩላሊቱ fail ያደርጋል የምትለው? በዛ ያክል ደረጃ ባንወርድ መልካም ነው።
እኮ አይገባም። አሁን ቢያወራ እኮ አይገባም።
አሁን ለምጠይቅህ ቆይ ቆይ እኔ ምን አደርግልሃለሁ?
ሊገባ
እኔ አሁን ጌታን ብቀበል እንኳን ነገ ደግሞ እኔንም ኩላሊት ይፈርጣል ደግሞ ትለኛለህ አንተ።
እንዴ ኬኩን አስተካክል እንጂ አሁን ኬኩ አሁን እርሶ እያልክ አልነበር እንዴ? መልሰህ አንተ አልክ እኮ፣ ረስተኸዋል፣ ረሳኸው ወዲያው።
ይሄ ምን ታዲያ መች ተከበረ? መች ተከበረ?
ሲጨቃጨቀው ወደ አንተ አወረደው። እርግጠኛ ነኝ በደንብ ከተጨቃጨቁ አንቺ
አንቺ እላለሁ ገና አቤሎ ማርያምን እንዳይደብረውም እንደ አንተ ኩላሊት እንዴት አድርገህ ነው ኩላሊት አቤላን የመሰለ ወንድማችንን ማለት ነው።
አይደለም ሶፊ ሶፊ ውስጡ ያለው መንፈስ እኮ ነው።
ቆይ አይ ጥያቄ ልጠይቅህ፣ ጥያቄ ልጠይቅህ።
ተው አትጠይቀኝ፣ አትጠይቀኝ። ነፃ ያልወጣ ሰው ጥያቄ ጠይቀኛል።
እኔ አቤላ ይኸውልህ አቤላ ቆይ አንድ ጊዜ ወንድም አለም ቆይ አቤላ ይሄንን ሰው መክሰስ የምትፈልግ ከሆነ በነፃ ለአንተ ጥብቅና ቆምልሃለሁ።
ተው አንተ ነፃ አልወጣም። ተው አትጠይቀኝ። ነፃ አልወጣም። ነፃ ውጣ፣ በኢየሱስ ስም ነፃ ውጣ፣ ነፃ ውጣ።
እስቲ እባክህ እባክህ mute አድርግ እስኪ በእናትህ ቆይ እንዴት እንደዚህ ይባላል እንዴ?
አንተ መጀመሪያ ነፃ ውጣ አንተ።
ተረጋጋ እንጂ።
መጀመሪያ ነፃ ውጣ።
ኧረ በክርስቶስ ይሄ ነው ነብይ ታዲያ የሚባለው? ነብይ የምትባለው አንተ ነህ?
መጀመሪያ ነፃ ውጣ በኢየሱስ ስም።
ኧረ በክርስቶስ ሰው ማታዳምጥ አንተ አሁን ምንክ ነው? እስኪ አሁን ነብይ የሚመስለው እስኪ
መጀመሪያ ነፃ ውጣ ወዳጄ።
ተረጋጋና ስማኝ እስኪ መጀመሪያ ስማኝ፣ እኔን መጀመሪያ ተረጋጋና እስኪ ነፃ የወጣውን ወንድምህን መጀመሪያ አንተ ነፃ የወጣውን ወንድምህን መጀመሪያ ኩላሊት ይፈርጣል ብለህ የምትል እኔ በእኔ ቦታ ባልወጣ አንተ ምን ነው?
ጌታን ተቀበል። ጌታን ተቀበል። ጌታን ተቀበል። መጀመሪያ ጌታን ተቀበል። ጌታን ተቀበል መጀመሪያ።
እስኪ ጌታን ተቀብለሃል አንተ?
መጀመሪያ ጌታን ተቀበል።
እስኪ እስኪ አምስቱን ሶላዎች ንገረኝ እስኪ prophet።
አንተ ውስጥ ክፉ መንፈስ እያለ ልትሰማኝ አትችልም።
Prophet እስኪ አምስቱን ሶላዎች ንገረኝ እስኪ አምስቱን ሶላዎች ቶሎ በል ጎሽ ንገረኝ እስኪ።
ጌታን ጌታን ተቀበል መጀመሪያ ወዳጄ።
በትምህርት እስኪ ትምህርት እናንሳ።
ሂድና ሂድና ይኸውልህ ናና እኔ ጋር ደቀ መዝሙርት የሚማሩ ልጆች አሉ። እነሱን ጠይቃቸው። ና መጀመሪያ እንዲህ አይነት ጥያቄ
Okay ተምራል፣ ደህንነት ተምራል፣ ደህንነት ክትትል፣ ደቀ መዝሙር ተምራል።
ይህንን ሰውዬ ለምን አታስወጣም ፓስተርዬ?
ደህንነት ማንም ያስወጣኝ አንተ። እኔ እኮ የሶፎንያስ ሞላልኝ የግል ጠበቃው እኮ ነኝ። እንዳንተ እኮ መሀይም አይደለሁም። ተምሬ እሱን የማገለግለው ሰው ነኝ። እኔ እንዳንተ መሀይም ሆኜ ወንድሜን የራሴን ወንድም አቤልን ኩላሊቱ ይፈርሳል ወይ ነው።
ይሄ እኮ ነው ይኸውልህ፣ አይገባም። ይኸውልህ
አሁን እኮ ለእኔ እኮ የምትሰብከኝ አንተ በምግባር መጀመሪያ አንተ ምግባር አለህ ወይ ነው።
ተቀብያለሁ፣ እኔ ተቀብያለሁ ወዳጄ። እኔ ከጌታ ጋር ነው ያለሁት።
ለእኔ እኮ ወንጌል እኮ ብነግረኝ እኮ አንተ ምግባር ኖሮክ ነው አይደለ እንዴ?
እኔ እርፍ ብያለሁ።
ስማ እንጂ ስማ፣ አንተ ሲጀመር ማለት ነው ወንጌል የምትሰብከው አንተ ሲጀመር ይኸውልህ ወንጌል የምትሰብከው ይኸውልህ አሁን እኮ አቤል እኮ ንቆሃል እኮ ማርያምን ንቆክ mute እያደረገ ነው ያለው እሱ።
እኔ እንዳንተ አልዋዥቅም። ይኸውልህ እንዳንተ አልዋዥቅም።
በቃ መልስ መልስልኝ። አንተ መጀመሪያ ደረጃ ወንጌል ገብቶካል ወይም ጥያቄው ወጣ እንዴ?
አዎ በደንብ ገብቶኛል፣ ገብቶኛል።
አንተ መጀመሪያ ደረጃ ወንጌሉ ገብቶካል ወይ?
አዎ
Prophet አንተ ወንጌሉ ሲገባ እኮ ነው ለእኔ የምንነግረኝ። Okay አንተ መቼ ገባክ ወንጌል ነውና ነው የራስህን ወንድም ኩላሊት ይፈርሳል፣ ኩላሊት fail ያደርጋል ብለህ የምትል ለእኔ የትኛውን ወንጌል ነው የምንነግረኝ? እሺ ንገረኝ እስኪ።
ሰምተሃል? አንተ ሰምተሃል? ሰምተሃል ሲል እኔ ስል ሰምተሃል?
ለእኔ እስኪ ወንጌል ንገረኝ። ለእኔ እስኪ ወንጌል ንገረኝ እስኪ።
እኔ ስል ሰምተሃል? ኦ በስመ አብ።
አዎ ብለሃል። አዎ ብለሃል።
አንተ ሰምተሃል ወይ?
አዎ አቤል
እኔ ሲል አንተ ሰምተሃል? አልሰማህም?
ይኸው ይናገር። አቤል እኮ አለ አይደለ? እንደዚህ አለ እኮ ይኸውና።
አትዘበራረቅ ዝም ብለህ ውጣ ወዳጅ፣ አትዘበራረቅ ዝም ብለህ።
ቆይ አንተ ቆይ ምንድን ነህ?
አልሰማህም አይደል? በቃ ያልሰማውን ነገር አታውራ።
ነብይ አይደለህም እንዴ? ተው እንደዚህ አይባልም። ይኸውልህ እንደዚህ አይባልም። Prophet ይኸውልህ ወንጌልንም ከሆነ የምትሰብከው ስማኝ፣ ይኸውልህ ወንጌልም ከሆነ የምትሰብከው ወንጌልን በ ethics ነው መስበክ ያለብህ፣ በስነ ምግባር ነው መስበክ ያለብህ።
ያልሰማን አታውራ። ያልሰማን አታውራ።
Prophet የሚያክል ስምን ይዘህ ማለት ነው ጋን የሚያክል ስም ይዘህ አንተ ግን ምንቸት ተራ ነው ያለው ገና ምንቸት አትሁን። አንበሳ የሚያክል ስም ይዘህ አንተ አሁን እኮ አይጥ ምናምን ተራ እኮ ነው ያለው። እንደዚህ ለምን ታደርጋለህ? ወንድሞችን ኩላሊት ይፈርጣል ምናምን ለምን ትላለህ? የትኛው የእግዚአብሔር ቃል ነው እንደዚህ በሉ የሚለው? የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ ነው የሚለው ማቀው እኔ። አንተ መጸለይ ሲገባ የራስን ወንድም አብሮክ ያለን አብሮክ የሚያገለግልን ወንድምህ ኩላሊት fail ያደርጋል።
እግዚአብሔር ይገስጽ።
ምን አደረገ? ይሄ ልጅ ገና ወጣት ነው አይደል እንዴ?
እግዚአብሔር ይገስጽ። አንተን እግዚአብሔር ይገስጽ።
ወጣት ነው ገና። አንተ ላይ ያለ መንፈስ ምን አይነት መንፈስ ነው ያለብህ አንተ?
እግዚአብሔር ይገስጽ። ተልኬ ነው የመጣ። እግዚአብሔር ይገስጽ።
Prophet
እግዚአብሔር ይገስጽ።
መንፈስ ምንድን ነው? ኧረ እኔ ማንም አላከኝም። ማርያምን እኔ ማንም ሰው አላከኝም። ማርያምን ሚካኤል ቅዱስ ሚካኤል ምስክሬ ነው።
ተልኬ ነው የመጣ። ገዝቶክ ነው የመጣ። አቤላ ገዝቶክ ነው የመጣ።
እኔ ቅዱስ ሚካኤል ምስክሬ ነው። ይኸው ሊቀ መላኩ ምስክሬ ነው።
ጠበቃ ጠበቃ እንደሆንክ ነገሩኝ እኮ።
እኔ ማንም የላከኝ ሰው የለም።
ተልኬ ነው የመጣ። አንተ በጌታ በኢየሱስ ስም እግዚአብሔር ይገስጽ። ውጣ ከዚህ።
ኧረ በእናትህ friend እንደዛ አትበል። Prophet እንደዛ አይባልም።
ተልኬ ነው የመጣ። አንተ ይሄ ተልኮ ነው።
ጥብቅና ስራዬ ነው፣ ሙያዬ ነው።
ከኔ ጋር
ይሄ ተልኮ ነው። ተልኬ ነው የመጣ። ጥብቅና ታዲያ ጥብቅና እኮ በመጽሐፍ ቅዱስ ውስጥ አይሰራም።
ጆን
ኧረ በሚካኤል ይሄ እንደዚህ ወላ አትበል።
አቤት አቤልዬ፣
እንደዚህ prophet በቃ እውነት እንደዚህ አትበል። ትክክል አይደለም prophet።
ጆን ጆን ይኸውልህ ይኸውልህ የእኔና ያንተ ትልቁ ልዩነት አንተ ተቀቡ የምትላቸውን ሰዎች እኔ አልተቀቡም ብዬ ነው የማምነው።
አቤት አቤልዬ፣ አቤት አቤልዬ።
ይሄ መጽሐፍ ቅዱስ ላይ አሳይካለሁ። የእኔና ያንተ ትልቁ ልዩነት አንተ እነሱን ስለተናገርክ
እኔ አልተቀባውም። እሺ እኔ አሁን አልተቀባውም። እኔ አልተቀባውም።
ዛሬ አልተቀባም። ለምሳሌ ሳትነሳ ከአልጋ ሳትታጠብ ፀጉርህን እንዴት ትቀባለህ? የፀጉር ቅባት ከሆነ ልትቀባ ትችላለህ፣ አይመለከተኝ። አሁን የምትሉት ግን የነቢይነት ቅባት ምናምን የሚባል ነገር የለም።
ያንተ ይኸውልህ፣ ቆይ ተቀቡ የሚለው ቆይ አንድ ሰው ተቀባ የሚባለው ምን ሲሆን ነው?
ይኸውልህ እኔ እኮ ለምንድን ነው አብረን የምናወራው? አብረን የምናወራው brother እንዴ እኔ ሳወራ ይኸውልህ እኔ ሳወራ በማስረጃ ነው የምልህ።
እሺ
ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔርም የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ቀባው፣ እሱም በአጋንንት የታሰሩትን ነፃ እያወጣ በመንደር ዞረ፣ ወንጌልን እንደሰበከ ይናገራል። ጥቅስ ጠቀስኩ።
እሱማ
ምን ላይ? ቆይ ቆይ፣ ምን ላይ? ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ይሄ መጽሐፍ ቅዱስ ኢሳይያስ መጽሐፍ ምዕራፍ 61 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው ለድሆች ወንጌል ሰብክ ዘንድ ቀብቶኛልና አለ።
በቀደም
ማን ነው የተቀባው? ኢየሱስ ክርስቶስ። በብሉይ ኪዳን ነቢያት ይቀቡ ነበረ። እንደዚሁም ደግሞ ነገስታት ይቀቡ ነበረ። አንዳንድ ጊዜ ደግሞ ካህናት ይመረጡ ነበረ። መጽሐፍ ቅዱስ ላይ የሚለው ስለሆነ አሮን በአሮን እንትን ፂም ላይ እንደሚወርድ እንደ አሮን ቅባት የሚል መጽሐፍ ቅዱስ ተጽፏል። አሮን ፂም ላይ የሚወርድ ቅባት ነበረ፣ ደግሞ ካህናት የሚቀቡት ማለት ነው። So በአዲስ ኪዳን ኢየሱስ ክርስቶስ እነዚህን ሶስት ውክልናዎች ተቀብሏል። ከዳዊት ዘር እንደመገኘቱ በአባቱ በዳዊት ዙፋን ላይ ተቀምጧል። መጽሐፍ ቅዱስ ለዘላለም ለዳዊት እግዚአብሔር ምን ብሎ ቃል ገብቶለታል? ለዘላለም ከቤት ከመንግስት ንጉስ አይጠፋም ብሎት። ኤፍሬም mute አድርገው፣ brother mute አድርገው። ልታወራ ስትል ትከፍተዋል። አሁን ልጨርስ ሀሳቤ። ስለዚህ ዳዊት የተቀባ ንጉስ እንደነበረ ሁሉ ኢየሱስ በአባቱ በዳዊት ዙፋን ላይ የነገሰ ንጉስ ስለሆነ የተቀባ ንጉስ ነው። አንድ ኢየሱስ ነብይ ነው አይደል? በቃልም በስራም የበረታ ነብይ ነበር ይላሉ የኤማዎስ መንገደኞች ስለ ኢየሱስ ሲመሰክሩለት። በቃልም በስራም የበረታ። ለሙሴ ደግሞ በትንቢት ምን ብሎታል? ከወንድሞች መካከል እንዳንተ ያለ ነብይን አስነሳለሁ ብሎታል። ኢየሱስ የተቀባ ነብይ ነው። ሁለተኛ። በሶስተኛ ደረጃ ደግሞ ኢየሱስ ሊቀ ካህናታችን ነው። የካህናት ሁሉ አለቃ ሊቀ ካህን ነው ኢየሱስ። ክህነቱንም በአዲስ ኪዳን ንጉሳችን ኢየሱስ ነው። አንደኛ ነብያችን ኢየሱስ ነው። ነብይ ስንል ደግሞ ምን እያለን ነው? የነቢያት ሁሉ መደምደሚያ ነው ኢየሱስ። መጽሐፍ ቅዱስ በዕብራውያን መጽሐፍ ምዕራፍ 1 ላይ እንደሚናገረው እግዚአብሔር ከጥንት ጀምሮ በአባቶቻችን በልዩ ልዩ ጎዳና ተናገረን ይልና በመጨረሻው በዚህ ዘመን ደግሞ ሁሉን ወራሽ ባደረገው በአንድ ልጁ በኢየሱስ ተናገረ ይለናል የዕብራውያን ጸሐፊ። ስለዚህ የነቢያቶች ሁሉ የመጨረሻ የንግግር መቋጫ አራት ነጥባቸው ኢየሱስ ክርስቶስ ይባላል። የሕግ መደምደሚያ የሕግ ፍጻሜ ኢየሱስ ይባላል። So በአዲስ ኪዳን ተቀባን። በብሉይ ኪዳን አዎ ኤልሳ ተቀብቷል። በብሉይ ኪዳን አዎ እነ ኤልያስ ተቀብተዋል። በብሉይ ኪዳን አዎ እነ ዳዊት ተቀብተዋል፣ እነ ሳኦል ተቀብተዋል። ነገስታት እንዲሆኑ ነቢያት እንዲሆኑ በብሉይ ኪዳን ማለት ነው። በአዲስ ኪዳን ግን የለም። አንድ የተቀባ አለ፣ ኢየሱስ ክርስቶስ ይባላል። አሁን ተቀብቻለሁ ስትሉ እናንተ ክርስቶስ ነኝ እያላችሁ ነው። ክርስቶስ ምን ማለት ነው? የተቀባ ማለት ነው። ስሙ ራሱ የስሙ ትርጓሜ የተቀባ አዳኝ ማለት ነው ኢየሱስ ክርስቶስ።
እሺ ቆይ እኔ መጽሐፍ ቅዱስ ስለማታውቁ ላንብብላችሁ።
ቆይ brother ልጨርስልህ። እኔ መጽሐፍ ቅዱስ ላይ ተመስርቼ ነው ማወራው የምልህ፣ አታቋርጠኝ። እኔ መጽሐፍ ቅዱስ ነው እየነገርኩ ያለሁት። አሁን አንተ ከግል ከራስህ ጋር እየተጣላ ስለሆነ ነው ማሰማኝ። ኢየሱስ ክርስቶስ ነው በአዲስ ኪዳን።
ነቢይ የሚባል የለም መጽሐፍ ቅዱስ ውስጥ። እሺ።
ቆይ በአዲስ ኪዳን የተቀባ አንድ የተቀባ ኢየሱስ ክርስቶስ፣ እሱም ደግሞ የቤተ ክርስቲያን ራስ ነው። ስለዚህ ይሄን ቅባት ይህንን ቅባት share የምታደርገው፣ ይህን ቅባት authorized ሆና የምትጠቀመው ሁሉ በሁሉ የሆነ ክብር የሚገለጥባት ቤተክርስቲያን ናት። ቤተክርስቲያን ናት እንጂ specifically አንድ ግለሰብ ተነስቶ እኔ በነቢይነት ተቀብቻለሁ ብሎ ልክ እንደ ብሉይ ኪዳን ስርዓት እኔ የተቀባው ነብይ ነኝ፣ መካከለኛ ነኝ፣ እኔ እግዚአብሔርን መስማት ስትፈልጉ በእኔ በኩል ነው የምትሰሙት የሚል የአዲስ ኪዳን ትምህርት የለም። የአዲስ ኪዳን የመጽሐፍ ቅዱስ ትምህርት የለም። በአዲስ ኪዳን ላይ በጎቼ ድምፄን ይሰማሉ ይከተሉኝማል አለ ኢየሱስ። ድምፅ መስማት እናንተ እግዚአብሔር እንዲህ ይላል እያላችሁ በድፍረት የምትናገሩ ሰዎች ስራ ሳይሆን በግ የሆኑ ቅዱሳን ሁሉ ስራ ነው። የኢየሱስ ተከታዮች በቃሉ ድምፁን መስማት ይችላሉ፣ በመንፈሱ ድምፁን መስማት ይችላሉ። ይሄ የመጽሐፍ ቅዱስ ትምህርት ነው። አለቅ። ይሄ የእግዚአብሔር ቃል ላይ ተመስርቼ ነው። አሁን አንተ እዩ ጩፋ ተቀብቷል ትለኛለህ። እንደምን? እንደ ብሉይ ኪዳን ነቢያት እንደዚህ የሚባል ቅባት የለም። ካለ አሳየን ያልኩህ ዳይ እኔ በመጽሐፍ ቅዱስ ነው አሁን ያወራሁልህ።
እኔ ላውራሽ።
አንተም በእግዚአብሔር ቃል ላይ ቆመ ንገረኝ።
ጎሽ
ሌላ ሐሜት ወሬ እንትን እኔን እንድትናገረኝ አልፈልግም። አንተን አልተናገርኩም። ስለዚህ ቀጥታ ወደ እግዚአብሔር ቃል ነጥብ አድርገህ አውራ። እሰማ ካለ mute አድርጌያለሁ።
ጎሽ በጣም ጥሩ፣ በጣም ጥሩ። እሺ አንድ ጥያቄ ብቻ ልጠይቅና እሷን ከመለስክልኝ በኋላ እንደ እግዚአብሔር ቃል እነግራለሁ። ነቢይ የለም በአዲስ ኪዳን?
አልመልስልህም።
እሺ አትመልስ። እሺ እኔ ደግሞ እንደ እግዚአብሔር ቃል ላንብብልህና አንተ ራስህ አንብብልኝ። አንድ አፍታ አንደኛ ዮሐንስ 2:27 ቅባት የለም ስላልኩ።
Okay ጥሩ ነው።
ፓስተር አንተ አንብቦ፣ ፓስተር አንተ አንብቦ።
ጥሩ Point አመጣ። እሺ መጽሐፍ ቅዱስ hard copy ውን ስለሆነ የምገልጠው ታገሰኝ። ሞባይል ያለ
ፓስተር አንተ አንብብልኝ። አንደኛ ዮሐንስ 2:27።
Mute ነህ ሶፊ።
ምን ላንብብ? ምን ላንብብ?
በዚህ አጋጣሚ ለእኔም ጸልይልኝ እስኪ prophet ዬ፣ እኔም ጸሎት ያስፈልገኛል።
አንደኛ ዮሐንስ 2 ኧረ አንተ ስለ ልቦና ትምህርትም ያስፈልጋል።
አንደኛ ዮሐንስ ስንት ላይ?
ትምህርት ብቻ አይደለም፣ ስለ ልቦና ትምህርትም ያስፈልጋል።
አንደኛ ዮሐንስ አንደኛ ዮሐንስ ስንት ላይ ነው አባ?
2:27።
2:27። እሺ አንደኛ ዮሐንስ 2:27 እናንተ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልግም።
ድገምና አንብቦ። ቆይ ድገምና አንብቦ። ድገምና አንብቦ።
እናንተ በእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልግም። ነገር ግን የእግዚአብሔር ቅባት ስለ ሁሉ የሚያስተምራችሁ እውነተኛ ወደ ሆነው ውሸትም እንዳልሆነ እናንተ እንዳስተምራችሁ በእርሱ ኑሩ።
ቆይ በቃ ፓስተር አንድ ሐዋርያት ሥራ ምዕራፍ 13 አንብብልኝ ከቁጥር 1 እስከ 3።
No, no, no፣ ከጥቅስ ወደ ጥቅስ አትዝለል። ይሄ ቅባት ምንድን ነው የሚለው?
ቆይ አይደለም፣ አንድ ላይ ነው የሚመልስልኝ፣ አንድ ላይ ነው የሚመልስልኝ። ወዳጅ አትቾክል። እኔ መጽሐፍ ቅዱስ ጠንቅቄ የሚያውቅ ሰው ነኝ።
13 ስንት ላይ? 13 ስንት ላይ? እግዚአብሔር ሰው
ከቁጥር 1 ጀምሮ እስከ 3፣ ከቁጥር 1 ጀምሮ እስከ 3።
በጌታ በኢየሱስ አነባለሁ። በአንጾኪያ ባለችው ቤተክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለውን ስምዖን፣ የቀሬናው ሉኪዮስም፣ የአራተኛው ክፍለ ዘመን ገዢ ሄሮድስም፣ ባለሟል ምናሄ፣ ሳውልም ነበሩ። እነዚህ ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በበርናባስ ሳውል ለጠራኋቸው ስራ ለዩልኝ አለ። በዚያን ጊዜም ከጾሙ ከጸለዩም እጃቸውን ከጫኑ በኋላ አሰናበቷቸው ይላል።
በጣም ጥሩ። እነኚህም በሙሉ ከቅባት የተቀቡ ናቸው። እነኚህ እጁን ከጫነባቸው በኋላ ምን አደረገ ይላል? ከለያቸው በኋላ የተለዩ የሉም ስላልክ ነው። በደንብ አሉ፣ የተቀቡ አሉ፣ ከቅዱሱ ቅባት የተቀበሉ አሉ። አንተ ግን ከመጽሐፍ ቅዱስ በጣም ሩቅ ነህ። ምክንያቱም በሀሳብ ስለሚገኝ
ቆይ ቆይ፣ ትርጉም ውስጥ አንተ ግን አሁን ትርጉም ውስጥ አንተ ግን ሩቅ ነህ የሚል ትርጉም አለ?
አይደለማ። አንተ ስታወራ እኔ እኮ አላወራሁም። አንተ ስታብራራ እኔ እኮ አላወራሁም። እኔ አላብራራሁም።
እኔ አንተ ግን ብዬ አላወራሁም። እኔ መጽሐፍ ቅዱስ ነው ያወራሁልህ፣ ቀጥታ Bible ነው ያወራሁልህ።
እኔ መጽሐፍ ቅዱስ እኮ ነው እያወራሁ ያለሁት።
አንተ ግን ብዬ ተኩስ አልጀመርኩም። እኔ ወደ አንተ
አንተው እንዳውም መጽሐፍ ቅዱስ አልገለጥክም። እኔ ገልጬ ያወራው ነው፣ አስነብቤ ያወራው ነው።
ቆይ ይሄኛው ጥያቄ ያለኝ ያነበብከው እኮ ጥቅስ አንተ እንደምትለው አይደለም የሚለው brother፣ ማቀውን ቃል እኮ ነው የጠቀስከው።
እዛም ሰውን አስነብቤ
አሁን በቃ አዲስ ቃል በቃ ወይኔ ህዝቡ የማያውቀውን አዲስ ነገር አምጥተህ አሁን ልባችንን ሙልቅ አድርገዋል።
እንደሚል እንዴት ይላል? ሲጀመር ወዳጄ፣ እኔ በራሴ ሀሳብ እኮ አይደለም አንተ ባልከው መንገድ መሄድ የለብኝም እኮ።
ይሄ ቃል የሚታወቅ ቃል ነው።
ስማኝ ስማኝ፣ እኔ መጽሐፍ ቅዱስ የሚያብራራልኝ ስማኝ፣ እኔ መጽሐፍ ቅዱስ የሚያብራራልኝ እንደ እግዚአብሔር ቃል ነው እንጂ እንደ አቤላ ሀሳብ አይደለም።
የሚናገረው ደግሞ አንተ እንዳልከው አይደለም። ማነው በእናትህ እንትን ይዞ የገባ ያንተን ፎቶ ያደረገ? ከምናለሽ ተራ የገባ ሰው አለ፣ አስወጣው።
እንደ አቤላ ሀሳብ ሊያብራራ አልችልም። እኔ ወዳጄ መንፈስ ቅዱስ ውስጤ ላይ ባስቀመጠው ባነበብኩና በተረዳውና በተማርኩ የሚያስተምር።
የትኛው ቅባት ነው ግን prophet? ቆይ እስቲ ዝም ብለህ ለምን ትጮኻለህ? ቆይ ቅባቱ የትኛው ቅባት ነው?
አንተ ጸጥ በል፣ Mute አድርግ፣ mute አድርግ።
ቤርሻኮ ነው? ኮኮስ ነው?
አንተ አታውቅም። አንተ mute አድርግ፣
ዜኒት ነው? የትኛው ቅባት ነው? አብራራው እስቲ።
Mute አድርግ። አንተ ገና ስለ ልቦና ትምህርት ያስፈልጋል።
ራስህ mute አድርግ እባክህ።
አንተ
አንተ ራስህ mute አድርግ። እሱ ተወው። እኩል እኩል ነው።
Mute አድርግ። አንተ ከአንተ ጋር እያወራሁ አይደለም።
እዚህ ቤት ላይ አንተ ራስህ mute አድርግ።
ከአንተ ጋር አይደለም ወዳጄ እያወራሁ ያለሁት።
ቅባቱ የትኛው ቅባት ነው? ቤርሻኮ ነው እያልኩ ነው። ቤርሻኮ ነው፣ ዘኒት ነው፣ ኮኮስ ነው፣ ቫዝሊን ነው?
Mute አድርግ።
የትኛው ነው አሁን አንተ የምትለው ቅባት? አቤላ የሚናገረው ሌላ ጉዳይ ነው፣ አንተ የምትናገረው ሌላ ጉዳይ ነው። ማይገናኙ ናቸው።
ቅድም ተናግሬያለሁ እኮ፣ አንተ እኮ ጥብቅና ነው የመጣ፣ ተልኬ ተገዝተህ እኮ ነው የመጣ።
አረ prophet ተው፣ አረ ተው።
ቁርስ ጋብዞ ነው የመጣ።
እኔ ማንም የገዛኝ ሰው የለም።
ስማ፣
እኔ አቤልን ይኸውልህ ዛሬ ነው ገና ያገኘሁት። ይኸው ይኸው
ቁርስ ጋብዞ ነው ይዞ የመጣ
ይናገር።
ወዳጅ።
ጋበዘኝ። ማነው ሰው የጋበዘኝ? አረ ተው አንተ እንዳትሳደብ።
አቤላ አቤላ ቁርስ ጋብዞ ነው ይዞ የመጣ።
Prophet አይደለህ እንዴ? Prophet አይደለም እንዴ አንተ? ይህንን prophet የሚያክል ሰው እንደዚህ ይሳደባል?
በቁርስ ነው የመጣ። አንተ ዝም በል። አንተ ዝም በል አንተ
ውይ በቃ እውነት ነው።
ዝም በል። መጽሐፍ ቅዱስ አታውቅም።
ታሳዝናለህ በጣም።
ስነ ምግባርም የለም አንተ
ይኸውላችሁ እንግዲህ ይኸውላችሁ ፕሮቴስታንት ወንድሞቻችን እንግዲህ ይኸውላችሁ ይህንን ነው አሁን እንግዲህ prophet የምትሉት።
አንተ ይኸውልህ
ያሳዝናል በጣም። ለምን ትሳደባለህ ግን?
ስነ ስርዓትም የለም፣ ስነ ስርዓትም የለም፣ ስነ ምግባር የለም።
ለምን ትሳደባለህ ግን prophet ግን ለምን ትሳደባለህ?
አንተ ነው የምትሳደብ። ዝም በል አንተ። አንተ ጋር አይደለም እኮ አሁን እያወራሁ ያለሁት። አቤላ እኮ ሙሉ ሰው ነው።
በጌታ በኢየሱስ ስም አንተ ላይ ያለ መንፈስ ይወጋ። እውነት ይኸው አታይም ሲሳደብ ጆን ይኸውልህ ሲሳደብ ይኸውልህ ይኸው ጆንዬ ይኸውልህ ሲሳደብ ይኸው ቁርስ ጋበዘ ይለኛል።
አቤላ እኮ ሙሉ ሰው ነው። ጆዬ ንገረው እስኪ በእናትህ ንገረው።
እኔ አሁን እስኪ ቁርስ እኔ አሁን ቁርስ ጋበዘ የምባል ሰው ነኝ? እስኪ አሁን ጆን እሺ
አይባልም ግን ተው ከሆና እስኪ ጨርሱ ከአቤል ጋር ጆን ጨርሱ።
እኔ አሁን ይኸውላችሁ የሶፊ ጓደኛ ነኝ።
አሁን የጠየቀ ጥያቄ ነበር እንስማ።
እኔ አሁን የሶፊ ጓደኛ ነኝ ብዬ ነው የመጣሁት። ያስገባኝም ሶፊ ነው ያስገባኝ። Prophet ን ጥያቄ
በምንድን ነው ጓደኛ ያደረገህ አንተ?
ጠየቅኩት።
በምንድን ነው ጓደኛ ያደረገህ?
ምን አገባ? ምን ይመለከታል? እሱ አንተ ምን ይመለከታል?
እኮ ለምን ገባ መጀመሪያ?
ያገባሃል እንዴ?
ለምን ማውራት ጀመርክ?
ምን ይመለከታል ያልኩት።
እኔ እኮ አንተን እያወራሁ አይደለም።
አሁን አንተ ቅድም አሁን ቅባት ስትል ምንድን ነው እሱ ቅባቱ? ኮኮስ ነው ወይ ነው ያልኩት።
አንተ ስለ ቅባት የት ታውቀዋለህ አልኩህ።
ኮኮስ ነው ዘይት ነው ወይስ ምንድን ነው ነው ያልኩት። ውይ በቃ አንተ በቃ ፓስተር ነህ።
አንተ
አንተ ግን በጣም በቃ ተሳዳቢ ነህ፣ ግን ነብይ አይደለህም አንተ። እውነት ዝም ብለህ ነው በቃ አንተ ተሳዳቢ ነህ፣ በጣም ትሳደባለህ። በጣም ትክክል አይደለም። ተረጋጋ። እውነት ደስ አይልም። በጣም ይደብራል።
የምታውቀው ስለ
እንደዚህ ሰው መስደብ፣ ሰው መዝለፍ። Prophet ይቅር ይበል እግዚአብሔር፣ በእውነት በቃ ይቅር ይበል። እኔ ትቻለሁ። ይኸው አቤሎ ቀጥሎ አሁን
ገኒ mute አድርጊ እስኪ አንድ ጊዜ። ገኒ mute አድርጋት ሶፊ። ገኒ thank you።
ቀጥሉ ቀጥሉ። ብዙ ሰው ስላለ ሰው በዚህ ጉዳይ ላይ ትምህርት እንዲወስድ አቢ አውሩ።
እንደዚህ አድርጉ። አቤል እባክህ ጆን
አቤላ አታውራ።
ስለዚህ ስለዚህ አሁን የጠቀስከው ላይ ማውራት ትችላለህ።
እኔ እኮ አልመለስኩልህም። እኔ አልመለስኩልህም እኮ፣ እኔ አልመለስኩልህም እኮ።
እባካችሁ አቤል አቤል የአንድ ጊዜ እድል አቤል አልሰማ
እሺ አሁን መጽሐፍ ቅዱሱን ያለች ወይ
መጽሐፍ ቅዱስ እንደ መጽሐፍ ቅዱስ ያነበብኩ እኮ
በቃ ከዚህ በኋላ
እሰማለሁ እሰማለሁ።
እስቲ prophet አንድ ጊዜ Prophet
እንደ መጽሐፍ ቅዱስ ልመልስልህ እንጂ እንደ አቤላ ሀሳብ አይደለም። እንደ ሰው ሰው ግዴታ መጽሐፍ ቅዱስ ለማብራራት መጽሐፍ ቅዱስን ለማስረዳት እንደ አቤላ ሀሳብ ማውራት አለበት።
Prophet ይቅርታ በጣም prophet እኛ ትልልቅ አቤል ንገረው አንድ ጊዜ በእናትህ ተሜን አዳምጠው በእናትህ
እንደ አቤላ ሀሳብ ማውራት አለበት ወይ?
ተሜን አዳምጠው በእናትህ Prophet ቆይ እሺ prophet እድል ስጠኝ ከይቅርታ ጋር። እኛ ትልልቅ ሰዎች ስለሆንን ጌታን ማለት ነው ከቅድም ጀምሮ እያዳመጥኳችሁ ግማሹ ጩኸት ራሱን ላይ ያሳምማልና ሁለታችሁ ብቻ ቀጥሉ፣ እኛ ጸጥ ብለን እንስማ።
እሺ
ስታወሩ ግን personal case ኡን ትታችሁት ትምህርት ላይ እኛ ሊጠቅመን የሚችለውን ነገርን ብቻ አውሩ፣ prophet ም አቤልም። ስለዚህ ቀጥሉ፣ ማናችንም ጣልቃ አንግባ።
በጣም ጥሩ። እኔ እኮ እንደ እግዚአብሔር ቃል ነው ያወራሁት የነበረው። አቤላ እኮ በአዲስ ኪዳን ውስጥ ነቢይም የለም ሐዋርያም የለም ብሎ የሚያምን ሰው ነው። ሐዋርያና ነቢይ ያለበትን ስፍራ ገልጬ ሲነግረው እዚህ ቦታ እንደዚህ አይልም። ስለዚህ አካዳሚ መጽሐፍ ማምጣት አለብኝ አንተን ለማስረዳት። እንዴ አንተ በተረዳበትና አንተ ባጣመምከው መንገድ ካልመለስኩ የእግዚአብሔር ቃል የእግዚአብሔር ቃል አይደለም ማለት ነው።
አሁንም personal እኮ አደረገው። ጆን መጀመሪያ እንደማመጥ፣ ከዛ በኋላ የጠቀስከውን ጥቅስ በአውዱ ፍታልኝ። አንደኛ
ፈታሁልህ እኮ ወዳጄ፣ እኛ ከቅዱሱ ቅባት ከጌታ ኢየሱስ ክርስቶስ ተቀብለን በእሱ ቅባት እያገለገልን ነው።
ምንድን ነው እሱ ቅባት? እሱ ቅባት ምንድን ነው?
ተቀብቻለሁ። እኔ አሁን አሁን ለምሳሌ ተቀብቻለሁ።
እሱ ቅባት ምንድን ነው?
አንተ አልተቀባም እያልከኝ ነው። ስለዚህ መቀባት አንተ ማረጋገጥ አይጠበቅብኝም።
እሱ ቅባት ምንድን ነው?
ከአንተ ግዴታ ይኸውልህ፣ ከአንተ አይደለም እኔ ማተሙን የሚቀበለው፣ እኔ ተቀብቻለሁ።
እሱ ቅባት ምንድን ነው? ጆሮ እኮ እሱ ቅባት ምንድን ነው?
ኦ
ጥያቄ መልስ። እሱ ቅባት ምንድን ነው? አንተ የተቀባው ቅባት መንፈስ ቅዱስ።
መንፈስ ቅዱስ መንፈስ ቅዱስ እኔ ተቀብቻለሁ።
እሺ ቆይ፣ በጣም ጥሩ መልስ ነው የመለስከው።
እኔ መንፈስ ቅዱስ ቀብቶኛል።
መንፈስ ቅዱስ ከሆነ የተቀባው፣ ስማ ቆይ፣ መንፈስ ቅዱስን ከሆነ የተቀባከው አንተ በተለየ መንገድ ተቀብታል ወይስ ያመኑት ሁሉ ላይ ነው መንፈስ ቅዱስ የወረደው? ወይም መንፈስ ቅዱስን ያመኑት ሁሉ ነው የሚቀበሉት?
እኔ በተለየ መንገድ ነው የተቀባሁት። እኔ በተለየ መንገድ ነው የተቀባሁት። እሱን ደግሞ ሐዋርያ ስራ ምዕራፍ ይኸውልህ ስማኝ፣ ሐዋርያ ስራ ምዕራፍ 13ቱን ጠቅሼ እላለሁ።
እኮ እሱን አሳየኛ መጽሐፍ ቅዱስ ላይ።
እኔ በተለየ መንገድ ነው የተቀባሁት ወዳጅ፣ ለሰዎች ከእግዚአብሔር ድምፅ ሊያመጣ ስማኝ፣ እኔን ስማኛ፣ እኔን ስማኝ።
ሐዋርያት ስራ ላይ በተለየ ይኸውልህ brother፣ ወይ ጉድ!
እኔ ነቢይ ነኝ። ነቢይ ሁሉም ደግሞ ነቢይ ሊሆን አይችልም። ጥሪ ያስፈልጋል። ገብቷል? ነቢይነት ጥሪ ነው። እግዚአብሔር ለወንጌል አገልግሎት በነቢያት መንፈስ ሲቀባ ወይም ሲጠራ ሰውን አማክሮ አይደለም። ሰዎች እውቅና ነው የሚሰጡት እንጂ አንተ አሁን የኔን ነቢይነት እውቅና ነው የሚሰጠው እንጂ አይተህ ልታረጋግጥ አትችልም። ነቢይ ነህ ብለህ ልትቀባኝ አትችልም። የሚቀባው እግዚአብሔር ራሱ ነው። መንፈስ ቅዱስ ራሱ ነው የሚቀባው፣ ሰዎቹን የሚቀባው። ሰዎች ከኔ ውስጥ የሚወጣውን አገልግሎት አይቶ ፍሬውን አይቶ እውቅና ይሰጣሉ። ቤተክርስቲያን እውቅና ትሰጣለች እንጂ ቤተክርስቲያን ልትቀባ አትችልም። አንተ ነቢይ ነው ብላ ልትሾም አትችልም። ሹመት ከላይ ነው፣ ከእግዚአብሔር ነው ሹመት። አሁን ማውራት ትችላለህ፣ ማውራት ትችላለህ።
ጨረስክ? በጣም ጥሩ። ሁለት የጠቀስከው ጥቅስ አለ እንትን ያልክበት የተሳሳትክበት ምንድን ነው የተሳሳትከው?
አልተሳሳትኩም። አንተ ነህ የተሳሳትከው።
አንዴ እኔ ላውራ፣
አእምሮህን አስተካክል። እሺ።
Mute አድርገው። እኔ ጨረስኩ ወይ ብዬ አውራ ብለኸኝ ነው ማውራት የጀመርኩ። ስለዚህ ጣልቃ አትግባ። የመጀመሪያው ነገር በአንደኛ የዮሐንስ መልእክት መጽሐፍ ምዕራፍ 1 ላይ የጠቀስከው ጥቅስ ለአማኞች ሁሉ የተጻፈ ነው። ሐዋርያው ዮሐንስ መልእክቱን የጻፈው በዘመኑ ለነበሩት ተደራሲዎቹ ለአማኞች ነው። ስለዚህ በእናንተ ውስጥ በእናንተ ላይ ቅባት አለ ሲላቸው ለሁሉም ነው እንጂ specific የተለዩ person ኦች ላይ የወረደ ቅባት አለ እያለ አይደለም። ይህም ቅባት ደግሞ መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ ባመኑ ሰዎች ሁሉ ላይ የሚመጣ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 እኔ ብሄድ ይሻላችኋል፣ አጽናኝ የሆነውን እርሱን እልክላችኋለሁ ብሎ በምዕራፍ 14 በምዕራፍ 16 ላይ ቃል የገባው መንፈስ ነው። ይህም የእግዚአብሔር መንፈስ ደግሞ በሐዋርያት ሥራ ምዕራፍ 2 ላይ እግዚአብሔር ቃሉን ጠብቆ በሐዋርያት ሁሉ ላይ አውርዷል። በሚገርም ሁኔታ የተለዩ የሚባሉ ሐዋርያት አሉ። ሐዋርያው ጳውሎስን ጨምሮ 12ቱ የበጉ ሐዋርያቶች እግዚአብሔር ለአገልግሎቱ የለያቸው የአዲስ ኪዳን መሰረት ያደረጋቸው ትምህርታቸውን፣ መልእክታቸውን መሰረት ያደረገላቸው ሐዋርያት አሉ። እነሱ ላይ ብቻ ሳይሆን ግን መንፈስ ቅዱስ የወረደው በነበሩት በ120 በሚያክሉት ወንድና ሴቶች ላይ ነው የወረደው። ይህም ደግሞ በትንቢተ ኢዩኤል መጽሐፍ ላይ በመጨረሻው ዘመን በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ ብሎ እግዚአብሔር የተናገረውን በነቢያቱ የገባውን የተስፋ ቃል በእነዚህ ሐዋርያት ላይ እንደፈጸመ ራሱ ሐዋርያው ቅዱስ ጴጥሮስ በዛው በምዕራፍ 2 ላይ ሰክራችሁ ነው እንደዚህ የምትሆኑት ለሚል ለተነሳባቸው ክስ፣ ጠጥታችሁ ነው እንደዚህ ለሆናችሁት ለሚል ክስ በትንቢተ ኢዩኤል ላይ የተጻፈው ቃል ነው የተፈጸመው ብሎ ያረጋግጥላቸዋል። ሐዋርያት ሥራ ምዕራፍ 13ን ጠቅሰክ ይህ የተለየ የሚለውን ጳውሎስና ሲላስን ለመረጥኳቸው ለወንጌል ዓላማ ለዩአቸው ነው ያለው። እነ ጳውሎስና እነ ሲላስ ለወንጌል ነው የተለዩት brother፣ ለነብይነት አይደለም የተለዩት፣ ወንጌልን ለማገልገል ነው። በዛ በአዲስ ኪዳን የነበሩ ነቢያት ተብለው የተጠቀሱ ልክ እንደነ ሲላስ ያሉ፣ ልክ እንደነ አጋቦስ ያሉ ሰዎች በነቢይነታቸው ከምን ጋር የተያያዘ ነው ስትል ወንጌልን ከማገልገልና ህዝቡን ከማስተማር ጋር የተያያዘ ነው። ለዚህ ነው እነ ሲላስ በብዙ ቃል ህዝቡን መክረው ገስጸው ህዝቡን ያጸኑት የነበረው። ነብይነት ስልክ ቁጥር፣ ወገብ ቁጥር፣ ጫማ ቁጥር እያለ በዘመኑ ላይ እንደሚቀልደው ተራ ጎረምሳ፣ ገንዘብ ለማግኘት እንደሚቀልዱት ተራ ጎረምሳ የሆነ አገልግሎት ሳይሆን ነብይነት ነብይነት በአዲስ ኪዳን ቃሉን ቆይ
ተው፣ እሱ ታምራት ነው። እሱ ታምራት ነው። የእሱ መገለጥ ነው። መገለጥ ሰዎች እንዲያምኑ የምንገልጥበት ወይም የምንናገርበት መንገድ ነው።
ለምን ታቋርጠኛለህ? ለምንድን ነው ታቋርጠኝ? እሺ እኔ ላስረዳ
እሺ።
ላስረዳ እና ሐዋርያ ሥራ ምዕራፍ 13 ላይ የጠቀስከው ጥቅስ ለመረጥኳቸው የወንጌል አገልግሎት ለዩዋቸው ብሏል። አዎ፣ እግዚአብሔር ጳውሎስና ሲላስን ለመረጣቸው የወንጌል አገልግሎት ለይቷቸዋል። ሐዋርያቱን ቀኛቸውን ሰጥቷቸዋል። ይህ የወንጌል አገልግሎት ምንድን ነው የሚያካትተው ስትል አንተ የጠቀስከው አንደኛ ዮሐንስ መልእክት ምዕራፍ 1 ላይ ልምጣ። ምዕራፍ 1 ላይ አንተ ከጠቀስከው በላይ ያለ 15 እና 16 ላይ ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱ የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ለዘላለም ይኖራል። እነዚህ መንፈስ ቅዱስን የተቀበሉ ዓለምን የማይወዱ፣ የዓለም ምኞት በውስጣቸው የሌለ፣ ገንዘብን የማይወዱ ናቸው። አሁን ላይ ያላችሁ ተቀብተናል የምትሉ፣ አገልጋይ ነን የምትሉ ሰዎች የዓለም ምኞት ያላችሁ ነው። ለምሳሌ መጥቀስ እችላለሁ። እዚህ ባይኖርም በአደባባይ ስለ private jet እንነዳለን የሚለው እግዚአብሔር ገልጦለት አይደለም። ዓለምን ስለሚወድ በዓለም ያለውን ስለሚፈልግ ነው። ሐዋርያቱ ለእግዚአብሔር አገልግሎት ለወንጌል አገልግሎት የተለዩት ሐዋርያቱ ግን ሁሉን ጥለው የተከተሉ፣ በሰማይ ያለውን ተስፋ ያደረጉ፣ ራሳቸውን ለበጉ ለታመኑለት ለኢየሱስ ክርስቶስ ተዘቅዝቀው በጦር በጎራዴ የሞቱ የተገደሉ ናቸው። አይገናኝም ከእናንተ አገልግሎት ጋር። አሁን ካላችሁት ከምታጭበረብሩ ሰዎች ጋር የሚገናኝ አይደለም አገልግሎት።
ቆይ እኔ እኮ የገረመኝ አቤልዬ አቤልዬ እንዴ አቤልዬ እንደሱ ሳይሆን እንዴ ወይ አይደለም አገልጋይ መኪና ሲገዛ ትቃወማለህ፣ ቤት ሲሰራ ትቃወማለህ።
ማስፈራሪያ አይደለም፣ ማስፈራሪያ አይደለም። አታቋርጠኝ፣ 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 አታቋርጠኝ።
እንዴ ታዲያ እኛ አህያን እንደው እንደ ወይስ ፈረስ እንደው? እንደ መኪና ሊኖረን አይገባም? ንብረት ሊኖረን አይገባም? አገልጋይ ድሃ መሆን አለበት?
ህዝቡ ጫማውን ሽጦ መኪና እንዲገዛል ማድረግ አይገባም። ህዝቡ በአገጩ እየሄደ ኑሮ ከብዶት እየተጣመመ
እግዚአብሔር ራሱ ለእኛ ቢገዛስ? እግዚአብሔር ራሱ ለእኛ ቢገዛስ?
እግዚአብሔር ራሱ ለእናንተ እንዴት ነው የሚገዛው? ንገረኝ።
እንዴት ነው የማይገዛው?
እግዚአብሔር እንዴት ነው የሚገዛው? እንዴት ነው የሚገዛው? ንገረኝ፣ መልስልኝ። እንደዚህ ብሎ ንገረኝ። በሆነ ሰውዬ በኩል ተጠቅሞ ነው የሚገዛል።
እንዴት አይገዛም? ስማኝ፣ እንዴት እንደሚገዛ ልንገርህ። እኔ አሁን ለምሳሌ አንተ በካንሰር በሽታ ተይዘህ ትመጣለህ። ሀብት አለክ።
እሺ ቆንጆ ምሳሌ።
ሀብት አንተ ሊፈውስ አልቻለም። ስማኝ፣ ሀብት አንተ ሊፈውስ አልቻለም። እኔ ጋር ትመጣና እኔ ጋር ቅባት አለ። ገብቶሃል? ኤችአይቪን የሚነቅል፣ ድህነትን የሚነቅል፣ ካንሰርን የሚነቅል ገብቶሃል አይደለ? ትመጣና ከካንሰር ከየትኛው ውጭ ሀገር ሄዴ መፈወስ ያልቻልኩን እኔ ጋር መጥተህ በአንድ ቃል ከአንተ ውስጥ ካንሰር ስነቀል አንተ መኪና ለእኔ ብትገዛ ገንዘብ አለ አንተ ጋር። እግዚአብሔር እኮ የራሱ መንገድ አለው። ገብቶሃል? የእግዚአብሔር መንገድ ፍለጋ የለውም ይላል የእግዚአብሔር ቃል ሲናገር። ሰው በሰው ውስጥ ነው የሚሰራው እግዚአብሔር፣ በአየር አይደለም፣ በእኛ ውስጥ ነው ክብሩን የሚገልጠው ሁሉንም ነገር።
ስለዚህ በአጭር ቃል ፈውስ ትሰጣለህ፣ መኪና ትቀበላለህ ማለት ነው።
በፍጹም አንተ ወደ ነው የምታደርጉ። ወዶ ሰዎች ሲያደርጉ ትቃወማላችሁ፣ ትቃወማላችሁ፣ ትቀናላችሁ፣ ትቀናላችሁ።
ይኸውልህ እኔ ደግሞ ልናገር። ይኸው ተናገርክ እኮ፣ እኔ ደግሞ ልናገር። እኔ ደግሞ ልናገር። እኔ ደግሞ ልናገር። ይህ ቅናት ምናምን አይደለም። መጽሐፍ ቅዱስ ሲናገር እኔ መጽሐፍ ቅዱስ ሲናገር ንዕማን የሚባል የሶሪያ ጀነራል የነበረ ሰው በዘመኑ ለምጻም ስለነበረ በብሉይ ኪዳን ያለ ታሪክ ነው። ኤልሳ የሚባል እስራኤል ውስጥ እግዚአብሔር ቀብቶ ያስነሳው ነብይ እንዳለ እነ ንዕማን ቤት የምትሰራ አይሁዳዊት ገረድ፣ ገረድ ነው የሚለው መጽሐፍ ቅዱስ፣ ስለነበረች ነገረችው። እኛ ሀገር ብትሄድ የእግዚአብሔር ሰው ኤልሳ አለ ብላ ስትነግረው መጣ። ኤልሳንም አገኘውና ሂድና ዮርዳኖሱ ሰባት ጊዜ ብቅ ጥልቅ ብለህ ውጣ አለው። እዛ ያው የሚፈጠረው ተፈጥሮ ተፈወሰ። ቆዳው እንደ ሕፃን ልጅ ሆነ። ለምጹ ከላዩ ላይ ተነሳ። ከዛ ንዕማን የለመደው አለ፣ የለመደው የሶሪያ ጀነራል ነው። እሱ የለመደው ሐኪሞች ጋር ሲሄድ መድኃኒት ከሰጡት በኋላ ዋጋ ይቀበሉታል፣ ክፍያ ይቀበሉታል። ልክ እንደነዛ እንደ አንዱ ፈዋሽ መስሎት እንትን አለው። ገንዘብ ሊሰጠው በባሪያው በኩል ሊልክለት ሲፈልግ አይ ገንዘብህን ይዘህ በሰላም ወደ ሀገር ግባ አለው። ልክ እንደ አሁን አንተ እንዳልከው እግዜር በአንድ ሶፊ ተቋረጥኩ እንዴ ጆዬ?
አይ አይ።
እሺ። እና ገንዘብ ሊከፍለው ሲል ገንዘብን ይዘህ በሰላም ሂድ አለው። በሰላም ሂድ ካለው በኋላ ጊያዚ የሚባል የኤልሳ እጅ አስታጣቢ ሮጦ ኤልሳ ሳይለው ገንዘቡን ተቀበለ፣ በፈውሱ ምትክ ማለት ነው። ለምጹ እሱ ላይ ሆነ። ታሪኩን ታውቀዋለህ። ኢየሱስ ክርስቶስ ለሐዋርያቱ አንድ የሰጣቸው ትእዛዝ አለ። በነፃ የተቀበላችሁትን በነፃ ስጡ፣ ዋጋ እንዳትቀበሉ፣ በከንቱ የተቀበላችሁትን በከንቱ ስጡ አላቸው። ያንን ምንድን ነው? ሐዋርያቱ ላይ መንፈስ ቅዱስ አለ፣ የፈውስ ስጦታ አለ፣ እግዚአብሔር ተአምር ያደርጋል በእጃቸው ላይ። ነገር ግን በነፃ ነው። ይህንን ዋጋ ከፍላችሁ አይደለም ይህንን ያገኛችሁት፣ በነፃ ነው የተቀበላችሁ። ስለዚህ በነፃ ስጡ ለማንም አላቸው። ይሄ የክርስቶስ ኢየሱስ ትምህርት ነው። ልክ እንደ በለዓም እራገማለሁ፣ ገንዘብ ክፈሉኝ፣ የሆነ ነገር አፈጥራለሁ፣ ሂሳብ ክፈሉኝ የሚል ወደ አዲስ ኪዳን የተዘዋወረ የበለዓም መንፈስ ይባላል። የነገርኩህ ይሄን ነው። ዓለምን በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። አለቅ። አሁን ላይ የሆነ እንደው ፈውሳችሁም እኮ አይደለም፣ የውሸት ተስፋ እየሰጣችሁት ነው ህዝቡን ያለውን ቋጠሮ ፈቶ እንዲሰጣችሁ።
ለምን መጥተህ አታይም? ለምን አትመጣም እኔ ጋ? አሁን እንደዛ ከምታወራ ማለት ነው፣ ዝም ብለህ ሁሉንም አንድ ላይ እንደዚህ ከምታደርግ ለምን አትመጣም?
አንተ ጋር?
አዎ፣ ማክሰኞ ቀን ነው የፈውስ ቀን፣ ማክሰኞና ሐሙስ ቀን ነው፣ እሑድ ሙሉ ቀን ነው። መጥተህ ለምን አታይም? የእግዚአብሔርን ድንቅና
ማክሰኞ ማክሰኞ ቀጥራችሁት እግዚአብሔር ማክሰኞ ማክሰኞ ነው የሚፈውሰው እናንተ ጋር፣ ሰኞ ሰኞ አይፈውስም።
አይደለም፣ አይደለም፣ አይደለም። ይኸውልህ የአገልግሎት ቀን አለው። ሁሉም ቀን አይደለም። እግዚአብሔርማ ሁሉም ቀን ይፈውሳል። ግን እኛ የምናገለግልበት የአገልግሎት ቀን አለ።
ስለዚህ አሁን ወዳጄ በተለየ መንገድ ተቀብተናል ላልከው ጉዳይ ላይ መልስ የለህም ማለት ነው።
ማክሰኞ 10 ሰዓት ና ሁለት ማክሰኞ 10 ሰዓት ና እና የሚሆነው የእግዚአብሔር ስራ የእግዚአብሔር እጅ አይደለም ብለህ ያኔ መቃወም ትችላለህ።
በተለየ መንገድ ተቀብቻለሁ ላልከው ነገር መልስ የለህም ማለት ነው።
ያኔ ቆመ መቃወም ትችላለህ።
ቆይ በተለየ መንገድ በተለየ መንገድ
ሲጀመር የኛ church እኛ አሁን ገንዘብ አንጠይቅም። ሰዎች ጠይቆ ነው የሚያመጡት። ሰዎች ጠይቆ የሚያመጡትን ገንዘብ ደግሞ እኛ አንመልስም። ባርከን ነው የምንሸኛቸው፣ የበለጠ እንዲባረኩ። አንድም ቀን ቆሜ ገንዘብ ጠይቄ አላውቅም። መቴ ምዕመናኖችን መጠየቅ ትችላለህ፣ መሪዎቹን መጠየቅ ትችላለህ። እንዴት ነው አገልግሎት የሚለውን ደግሞ መቴ ማየት ትችላለህ። ማየት ማመን።
እሺ አንድ ጥያቄ ልንገርክ። ጳውሎስ ያለኝ ይበቃኛል ብሎ ያስተማረው ትምህርት የእግዚአብሔር ትእዛዝ ነው ወይስ የራሱ የጳውሎስ ትእዛዝ ነው?
እሱ አውዱ የራሱ አውዱ አለ እኮ። አሁን አንተ አትበላም አትጠጣም
አውዱን እኮ አውዱን እንየዋ እኮ አውዱን እንየው።
እኮ አንተ አትበላም አትጠጣም፣ አንተ አትበላም ምግብ አትበላም።
አውዱን ላንብብልህ። ስለ አለመብላት ስለ አለመጠጣት አይደለም የተጠየቀው።
እሺ አንብብልኝ፣
ፊልጵስዩስ መጽሐፍ ላይ ያለውን ቃል ያለኝ ይበቃኛል ያለው ጳውሎስ።
አንብብልኝ፣ አንብብልኝ፣ እሺ አንብብልኝ።
እሺ፣ ላንብብልሽ።
ሶፊ ድምፁን ያሰማ እንዳይዘረግፍ ምልክት እያሳየ ነው።
ሶፊ ሰላም በል።
ሶፊ
እንዴት ናችሁ? ሰላም ሰላም ብያለሁ። ጆዬ ሁላችሁንም እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። Tap tap አድርጉት፣ copy link share አድርጉትና እንወያይበት። ሀያላን thank you።
እሺ።
ሶፊዬ እኔ አለውኝ አይደለ?
አላ አዎ፣ እየሰማን ነው እየሰማን
አዎ። እና አቤል ከጨረሱ በኋላ አንድ ልጅም ዝም ብሎ አንድ ቁጥር ይጽፍ ነበረ። በኋላ
እሺ መቼ ነው ያየህ? ዛሬ ቲቪውን ያየኸው ቲክቶክ ላይ?
እንዳለ ንገረን እስኪ ቤተሰብ ዮናስ።
እዚህ ሆነ አሁን አልሰማሁም።
ዮናስ እንትን አድርጎ mute አድርጎ፣ ታላቅ ሰው ታላቅ የእግዚአብሔር ሰው mute አድርጎ።
ለምን?
ዮናስ።
ሄዲ ስንት ጋር ጌታ እግዚአብሔር እንኳንም አበልንቻለሁ
ዛሬ በቃ የዛሬ ውሎዬን ባልሰራም ችግር የለም።
ነጫቸው ክፉዎች ሴጣኖች።
ዮኒ፣ ስለ ሚስትህን ብንነግረን ደስ ይለናል።
ማን ጋር ነው ድምፅ ያለው? አንድ ድምፅ mute አድርጉት። ቆይ
mute አድርጎ።
ይሄዳል እኮ በቃ አብርሃምም አብሮ እየሮጠ ነው። 2250 ብር አሰጠኝ።
ዮናስ mute አድርጎ።
አይ ቆይ ትንሽ ሚስተር መስማት
ያቺ app ያሳየኛ
እቺ እኔ እኮ አዎ አዲስ አዲስ አወርዳለሁ፣ እከታተላለሁ።
አዲስ ናት። አንተ እኮ ትገርመኛለህ።
አሁን ይኸውልህ የለውም ብር አውጥቼ ቁጭ በኋላ ላይ ቆይት ብዬ እቺ ነች ይኸውልህ የሰጠችኝ የቷ መሰለች?
እሺ አዎ እሺ።
ተጫወትካ እኮ።
አልጫወትም። እኔ እኮ አልጫወትም። በኤኒሚስ
ዘለልኩ አልኩ እግዚአብሔር።
ቆይንጣል።
አቁሜን ቻለልኝ አልኩ።
ቁጭ ስትልማ እንትን በል 100 ብር መዳም መድበለት በቀን 200 ብር ይብላ ከበላ ተው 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 አታሳየኝ።
ይቅርብህ።
አዎ።
ስለ ቁማር ነው የሚያወራው፣ አገልጋይ ነው።
ለመሰለህ አንዴ ከገባ አትወጣም።
አዎ።
አገልጋይ ነው ግን ስለ ቁማር ነው የሚያወራው።
እኔ ልክ ባትሪ እንትን ሲል ባትሪ ዘጋ ሲል አወጣሁ።
በ100 ብር ስንት ብር ነው የበላ?
እቺ ነው
አዎ ለመሰለህ አሁን አንተ ጸልየህ ነው የምትወጣው ወደፊት ጠበል ተለይተህ
ለቁማር።
አብርሽ እኔ አዎ ቆይ ልንገርህ፣ አሁን አለ ይኸውልህ የጠቅላላ እውቀት አንተ ጋር የሚቆይ ሚስጥር
ክብሮም አሁን ብነግረው
አለ
ልንገርህ። ቀዩን አይተሃል? እንደዚህ ያሳየሁ አንድ ጊዜ እዚህ ጋር ውጭ ብዬ ይኸው ሲበላ ምልህ አላሳየሁም። እዚህ ጋር መቅደስ እያለች እዚህ ጋር አያ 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 17,000 ተፍቶልኛል።
እግዚአብሔር በአንዴ ማለት ነው።
ታላቅ የእግዚአብሔር ሰው ጆን ስትለው የነበረው ሰው ይኸው እንግዲህ ቁማርተኛ ነው።
17 አንተ ጋር ይቆይ እንትን ይላል። ከዛ
ታምር ነው።
Withdrawal ስለው ረጅም ሰዓት በቃ ደረስኩባቸው።
ታምር ነው። ጆዬ ጆዬ
የሆነ system ኣቸው ላይ ደረስኩ ወሰኝ
System ኣቸው ላይ
17 0 0 0 0 መልስ መልሶ ወሰደ።
ተጫውተው ማለት ነው።
በቃ የሆነ ነገር ነካ ወሰደ። እግዚአብሔርን እኮ የምልህ።
ነካክተዋል ማለት ነው። እንዴት ነው እየጠበቁ
አለ የለም በቃ ስማ እና እንደዚህም ይተፋል።
በቃ በጣም
አሁን አንዳንድ game ያ game አሁን ሰጠኝ ገና ከፍቼ
ጸልየህ ነው game የምትጫወተው?
ስትጀምር አንዳንድ ጊዜ በ50 ብትሄድ ሳላቅ የ300 ብር አልኩት።
ዝም ብለህ ስማ ተቤ።
እሱም አልተዘጋጀም። እኔም
ሃሌሉያ።
እንዴ እንትኑ ቴፑ ራሱ እኔም እኮ አልጫወትም።
አንተም አላሰብከውም።
እኔም ገና እንትን ነው አንዳንድ ጊዜ አስተካክል ይላል እኮ መጫወቻውን በዚያ ይላል አይደል?
ኧረ mute አድርጉት።
ወይኔ
አደረገና
ደግጠው
ሶፊ mute አረከው። እቺ ሳንጨርስ እቺን እንኳን ሳንጨርስ ጸሎቱ ሰራ አልሰራ። እሺ መልካም ሶፊ እድል ካገኘን ከአቤል እና ከ prophet በኋላ ሌላም prophet አለ። ግን አንድ ሰለሞን የሚሉ ልጅ አለ። አንድ ቁጥር እየጻፈ ነበረ። በኋላ ላይ እድሉ ትሰጠናል። አቤል እና prophet ግን personal ትታችሁ፣ በተለይ prophet personal የምታደርገውን ነገር ትተህ ሀሳቡ ላይ መጽሐፍ ቅዱሱ ላይ እና ትምህርቱ ላይ ቀጥሉ።
እኔ አሁን ስለ personal አውርቻለሁ። ተመስገን።
Prophet ደህና ነህ?
ሰላም ነኝ። ጌታ ይባረክ።
ጆን አንተ በአዲስ ኪዳን አዎ ቀጥል።
እኔ ልቀጥል ልቀጥል።
እኔ ግን አታስወራኝ። እኔ ካወራሁኝ ጥሩ ስላልሆነ እኮ ነው እኮ ለአቤል እድል ይሰጠው።
አውራ፣ ምንም ችግር የለም።
ቀጥል።
አውራ። ምን የራስህ personal
ምዕራፍ 4 ቁጥር 11 ላይ ምን የሚል ቃል አለ? ይህን ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። መዋረድን አውቃለሁ፣ መብዛትን አውቃለሁ። በእያንዳንዱ ነገር ሁሉ መጥገብን፣ መራብን፣ መብዛትን፣ መጉደልን ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል ጳውሎስ። ኑሮ ይበቃኛል የሚል ትምህርት እዚህ ጋር አለ። እዚህ ጋር ደግሞ ጢሞቴዎስ ላይ አንደኛ ጢሞቴዎስ ምዕራፍ 6፣ አዎ፣ ምዕራፍ 6 ላይ ያለው ቃል ጳውሎስ ኑሮ ይበቃኛል ሲል ምን ለማለት ፈልጎ ነው የሚለውን ነገር ላሳይክና አንተ ይህን ትምህርት ትቀበላለህ ወይ የሚለውን መልስ ትሰጠኛለህ።
ጢሞቴዎስ 6
ምዕራፍ 6 ቁጥር 6፣ ምዕራፍ 6 ቁጥር 6 እንደዚህ ይላል። ኑሮ ይበቃኛል ለሚል ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችም ልንወስድ አይቻለንም። ምግብ እና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችንም በሚያሰጥም በሚያሰንፍ በሚጎዳም በብዙ ምኞት በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና ይላል። ይህንን የእግዚአብሔር ቃል የጳውሎስ ሀሳብ የግል ሀሳብ ነው ወይስ የእግዚአብሔር ትእዛዝ ነው ብለህ ነው የምታምነው?
የእግዚአብሔር ቃል ነው። የእግዚአብሔርን ቃል እንደ እግዚአብሔር ቃል ይቀበላለሁ። ግን ወደ ግል አዙሬ አልቀበልም።
ስለዚህ ኑሮ ይበቃኛል ሲል ምንድን ነው ጳውሎስ ያስቀመጠው?
ስማኝ፣ ወደ ግል
ኑሮ ይበቃኛል ሲል እዚህ ጋር ምንድን ነው ያስቀመጠው?
ጳውሎስ እንደዛ አለ፣ ድሆች ስንባል ብዙዎቹን ባለጸጋ እናደርገዋለን አለ። ወዳጅ፣ እኔ ውስጥ የባለጸግነት መንፈስ አለ። ስለዚህ ድህነትን አልቀበልም።
አይልም ጥቅሱ።
አንተ ተቀበል እንደፈለግ።
ድሆች ስንሆን ነው የሚለው። ጆን አስተካክል፣ ጥቅስ አበላሽታል። ድሆች ስንሆን ነው የሚለው።
እኮ ድሆች ስንባል ባለጸጋ እናደርጋለን አለ።
አይልም አይልም፣ ስንባል አይደለም።
እኔም እኮ እንደዛ እኮ ነው ያልኩት።
ድሆች ስንሆን ድሆች ስንሆን
ድሆች እያለ ድሆች ሆነን እያለ ነው የሚለው።
ስለዚህ
ድሆች ነን ነው የሚለው። ቆይ ጆ፣ ጥቅስ ስላጣመምክ ነው የገባሁት።
ቆይ ጆዬ ጆዬ፣ አንተን በጣም ነው የሚወድ። አንተ እዚህ ውስጥ ባትገባ በጣም ደስ ነው የሚወድ።
ቆይ፣ አይ ጥቅስ ነዋ፣ በጥቅስ አልደራደርም።
በጣም ነው የሚወድ። አዎ፣ ስለዚህ አቤላ ራሱ ያውራ፣ አቤላ ራሱ ያውራ፣ አቤላ ራሱ
በእግዚአብሔር ቃል ገብቷል። አጣማኋል። No፣ አይ ሁለታችሁም እሱን ጥቅስ አታስተካክሉ እንዳታልፉ።
እኔ አላጣመምኩም፣ እኔ አላጣመምኩም። አንተ ነህ ያጣመምከው።
ምንድን ነው የሚለው ጆን መሰለ?
ኦ፣ ጆዬ እዚህ ውስጥ አትግባ፣ አትግባ።
ድሆች ድሆች እያለ ነው የሚለው። ድሆች
ራሱ ያውራ፣ ራሱ አቤላ
ስንባል አይልም።
ስማ ቆይ እኔ ልንገረው ጆዬ፣ እኔ ልንገረው እኮ አሁን የጠቀስከው ጳውሎስ አሁን የጠቀስከው ለጳውሎስ የጠቀስከው ድሆች ስንሆን ነው የሚለው።
አስተካክለው። እሺ።
ጳውሎስ ሀብታም ነኝ አይልም። ብዙዎችን ባለጸጋ እናደርጋለን ደግሞ ሲል ስለ
እኔ ባለጸጋ ነኝ ያለ እኮ አላልኩም። ድሆች ስንባል ብዙዎቹን ባለጸጋ እናደርጋለን አለ።
ባለጸጋ እናደርጋለን ሲል ደግሞ ስለ ገንዘብ ብልጽግና አይደለም። ስለ ገንዘብ ብልጽግና አይደለም የሚያወራው። ስለ ገንዘብ አይደለም። ስለ ገንዘብ ነው የሚያወራው ካልክ ጥቅሱን አምጣና ስለ ገንዘብ እንደሆነ አሳየ።
በደንብ ስማኝ። ወንጌል ባለጸጋ አያደርግም እያልክ ነው?
ወንጌል ገንዘብን ወንጌል ባለጸጋም አያደርግም፣ ድሃም አያደርግም።
ወንጌል አያበለጽግም? ወንጌል አያበለጽግም?
ወንጌል የእግዚአብሔር ልጅ ነው የሚያደርግ።
ወንጌል ወንጌል ሁሉንም ያደርጋል ወዳጄ።
ወንጌል የዘላለም ሕይወት ነው የሚሰጠው። ወንጌል የዘላለም ሕይወት ነው የሚሰጠው። የእግዚአብሔር ልጅ ነው የሚያደርገው። ወንጌል ሀብታም ድሃም
እሺ አንተ አሁን ሳትበላ ሳትጠጣ ወንጌል ትሰብካለህ? ሳትበላ ሳትጠጣ ምንም ሳትለብስ እርቃናን ወጥ ራቆትን ወጥ ወንጌል ትሰብካለህ?
ለምንድን ነው ለምንድን ነው የጠየቅኩህ የማይገባ? Brother የጠየቅኩህ እኮ አልገባህም። አሁን ምን አልኩክ? ጳውሎስ እዚህ ጋር ኑሮ ይበቃኛል ሲል ምን ምንን ነው የጠቀሰው? መብላትን፣ መጠጣትን፣ መልበስን ነው የጠቀሰው። በቃ ኑሮ ይበቃ አገልጋይ ይሄ ለጢሞቴዎስ የተጻፈለት ቃል ነው። ጢሞቴዎስ የቤተ ክርስቲያን አገልጋይ ነው፣ ወጣት አገልጋይ ነው። ለጢሞቴዎስ ኑሮ ይበቃኛል ማለት ኑሮ ይበቃኛል ለሚል እግዚአብሔርን መምሰል ማትረፊያ ነው ይላል። አለቀ። ዓለምን መውደድ፣ በዓለም ያለውን መውደድ ምንድን ነው?
እሱ እንደ እግዚአብሔር ቃል ኑሩ። ይኸውልህ እሱ እንደ እግዚአብሔር ቃል ኑሩ፣ አትመኙ ነው። ገብቶሃል አይደለ? እኔ አሁን ተመኝቼ አለም እኔ ሀብት አልመኝም፣ ሀብት ይጠራለሁ። እኔ ወዳጄ አልመኝም፣ ይጠራለሁ።
ትጠራለህ?
በእኔ ላይ ባለው ቅባት ይጠራለሁ።
ሀብት ትጠራለህ? ከየት ነው የምትጠራው ሀብቱ?
አዎ እ?
ከየት ነው የምትጠራው?
ከመንፈሳዊ ዓለም ይጠራለሁ። ከመንፈሳዊ ዓለም ይጠራለሁ። እና እኔ ጸልይ
ከመንፈሳዊ ዓለም ስትጠራ ከሰው ኪስ ነው የሚወጣው። ታዲያ መንፈሳዊ ዓለም የጠራከው ከሆነ ሴትየው ተፈውሻለሁ ብላ በምትሰጥህ ነው የምታገኘው?
በፍጹም ይኸውልህ፣ ስማኝ ስማኝ፣ ለብዙ ሰዎች ጸልያለሁ፣ እጅ ጭኜ ጸልያለሁ። ብዙ ሰዎች ባለጸጋ ሆነዋል፣ በስራ ተባርከዋል፣ በገንዘብ የሌለ ሰዎች ተነስቶ ቤት ሰርተዋል፣ መኪና ገዝተዋል። ብዙ ነገር ነው የሚያገኙት ከእግዚአብሔር።
Okay። ስለዚህ የአንተ ወንጌል አባ ጠቋር ጋር ሄደው መርፌ ሰክተው ድሃ የነበሩ ሀብታም የሆኑ ገንዘብ ሰይጣን ገንዘብ ይሰጣል። ሰይጣን ሀብት እንደሚሰጥ ታውቃለህ?
እኔ ሰይጣን ገንዘብ ሲሰጥ አይቼ አላውቅም።
ሰይጣን ብር እንደሚሰጥ ታውቃለህ?
አንተ እኔ አላውቅም።
ኢየሱስ ክርስቶስን ፈታኝ ይኸውልህ
ሰይጣን ገንዘብ እንደሚሰጥ አላውቅም። ሰይጣን እንደሚያዳይ፣ ሰይጣን ባዶ እንደሚያደርግ፣ ሰይጣን እንደሚያራቁት እንጂ ሰይጣን እንደሚሰጥ እኔ አላውቅም። አንተ ነው የምታውቀው።
ይኸውልህ አየህ፣ የእናንተ ወንጌል ወንጌል አይደለም ምለው በምክንያት ነው። ይሄ ወንጌል አይደለም። ለምሳሌ የሉቃስ ወንጌል ምዕራፍ 4 ላይ ፈታኝ ኢየሱስን ቀርቦ ከፈተነው አንዱ ፈተና የዓለምን ክብር አሳየው አይልም ለኢየሱስ?
ኡፍ፣ አንተ እኮ ይኸውልህ እንደ መሰለህ መጽሐፍ ቅዱስን የምታነበው በራሴ አጀንዳ፣ በራሴ ሀሳብ፣ በራሴ መንገድ ሀሳብ ልሄድ አልችልም።
መልስልኝ። ኡፍ ለምን ትላለህ? የዓለምን ክብር አሳየው አይልም ወይ? ማለት ይኸውልህ እኔ ጥቅስ ስጠይቅ አንተ personal ዮናታን ምናምን ትላለህ።
እኔ በአንተ ሀሳብ ልሄድ አልችልም። ይኸውልህ አቤልዬ እኔ እወዳለሁ፣ ግን በአንተ ሀሳብ ልሄድ አልችልም።
Personal
ከመጽሐፍ ቅዱስ ውጭ አልወጣም።
ጥቅሱን የጠየቅኩህ ኢየሱስን ሰይጣን ፈታኝ ቀርቦ የዓለምን ክብር አላሳየውም ወይ?
አሳያለሁ ነው አሳዩ አሳይቷል። እሰጣለሁ ነው አለ።
የዓለም ክብር ያሳየው የዓለም ክብር ምንድን ነው?
የሄደበት መንገድ ነው። ስገድልኝ እኮ ነው አለ። ስግደት ደግሞ የሚገባው ለእግዚአብሔር ነው።
እኮ ምንድን ነው ያሳየው የዓለም ክብር? ያሳየው የዓለም ክብር ምንድን ነው ነው ያልኩህ።
ስግደት ደግሞ የሚገባው ለእግዚአብሔር። እኛ ለገንዘብ አንሰግድም።
ምንድን ነው የዓለም ክብር?
ስማ፣ እኛ ለገንዘብ አንሰግድም፣ ለእግዚአብሔር እንሰግዳለን።
የዓለም ክብር ምንድን ነው brother?
ገንዘብ የኛ ነው። ገብቶሃል? ለእግዚአብሔር ነው የምንሰግደው፣ ለገንዘብ አንሰግድም። አንተ እኮ እያልክ ያለው ለገንዘብ ስገዱ እያልክ ነው። ለገንዘብ አንሰግድም።
ኧረ በስመ አብ እንደዚህ አላልኩም።
ህዝቡንም ለገንዘብ አናሰግድም።
አንተ ሰውዬ ምንድን ነው የምታወራው? እኔ የቱ ጋር ነው ለገንዘብ ስገድ ያልኩት? አንተ ነህ እንጂ ልክ እንደ ጠንቋይ ወንጌል ሀብታም ያደርጋል ያልከኝ አንተ ነህ። ይህ የጠንቋይ ቤት ስራ ነው ያልኩህ።
እኔ አላቅም። ለእኛ ብሎ ነው ስጋ ለብሶ የመጣው።
ምድር ላይ ሰው አልነበረም ወይ? ወይ ጉድ!
ስማኝ፣ አዳምጠኝ እኮ ሊመልስ
ምድር ላይ ሰው አልነበረም ኢየሱስ? መልስ እንጂ
ሊመልስልህ እንዴት ልመልስሽ? እንዴት ልመልስልህ?
እንዴት አሁን ይኸው ጠየቅኩ። ኢየሱስ ክርስቶስ ምድር ላይ መለኮታዊ ነው አልከኝ። መለኮታዊ ብቻ ነበረ ወይ?
መለኮታዊም ስጋዊም ነው። ስማኝ፣ ስጋዊም መለኮታዊም ነው። ስጋ ለብሶ የመጣው እኛን ለመምሰል ትህትናን ለማስተማር፣ ምክንያቱም ሰው ስጋ ስለሆነ የስጋን ባህሪ ለብሶ የመጣው እኛን ለማስተማር ነው እንጂ ጌታ ኢየሱስ ክርስቶስ አንተ እኮ ሰው ነው ልትል ነው።
ሰው አይደለም? ኢየሱስ ሰው አይደለም?
መለኮታዊም ሰውም ነው። ስማኝ፣ መለኮታዊም ነው ሰውም ነው።
ኢየሱስ ሰው አይደለም ወይ? ሰው ነው ልትል ነው አልከኝ እኮ። ኢየሱስ ሰው አይደለም?
ኦ እኛን ለመምሰል ነው ስጋ ለብሶ የመጣ ወዳጄ፣ ለማስተማር። የሰው ልጅ እጅግ በጣም አስቸጋሪ ስለሆነ
ለማስተማር ነው የመጣው ወይስ ኢየሱስ ሰው ሆኖ ነው የመጣው?
አዎ ለማስተማር ስጋ ለብሶ የመጣ
ሰው ግን ሰው አይደለም። ለማስተማር ነው እንጂ ሰው አይደለም።
ከድንግል ማርያም መጥቶ በመንፈስ ቅዱስ የተወለደው ሰው ኢየሱስ የወጣንበትን
አልበላም።
ሰዎቹን ወደ እግዚአብሔር መንግስት ሊጠራ ነው የመጣ።
ኢየሱስ አልበላም። ኢየሱስ አልበላም፣ አልጠጣም። ኢየሱስ እንደ ሰው አላደገም። ምድር ላይ
አድጓል። ሰውና እግዚአብሔር መረቅ ነው መካከለኛ ሰው ሆኖ የመጣ እንጂ ጌታ ኢየሱስ ክርስቶስ ሰው ነው ብለህ ልትገልጽ አትችልም።
አልበላም።
እንዲህ ምን ማለት ነው?
ኢየሱስ ሰው አይደለም።
ኦ እኔ አሁን እንዴት ነው የሚያስረዳክ አቤልዬ?
አንተ አእምሮህን አትችልም።
አንተ እኮ አልገባህም። ዝም ብለህ እኮ ነው የምታወራው። አንደኛ ኢየሱስ ክርስቶስ 33 ዓመት በምድር ላይ ተመላልሷል።
ላለመቀበል እኮ ነው የምሰማው። አይደለም ላለመቀበል ነው የምሰማው። አንተ እኮ ላለመረዳት ነው የምሰማው። እንዴት ነው የሚያስረዳክ?
በቃሽ፣ ጌታ ከአንተ ጋር ይሁን። ሰላሙን በቃ ሶፊዬን ጨርሻለሁ። በቃ ከዚህ ጋር ምንም ማወራው ነገር የለኝ። ለማንኛውም ኩላሊት አፈርጣለሁ አትበል፣ ሌላ ጊዜ አይለመድ። መጀመሪያ በትክክል መጽሐፍ ቅዱስን ተረዳ።
አላልኩም እኔ ሲጀመር ንስሐ ግባ፣ አንተ ንስሐ ግባ፣ አቤልዬ ንስሐ ግባ። እውነቴን ነው የምልህ።
ኧረ ንስሐ አልገባም። እኔ አምላኬ ለአምላኬ ቃል ታማኝ ሆኜ እየቆምኩ ያለው ወንድም ነኝ።
ከዚህ የበለጠ ሳይመጣብህ ንስሐ ግባ፣ ንስሐ ግባ። እኔንም ይቅርታ ጠይቅ። የኢትዮጵያ ነቢያቶቹን ይቅርታ ጠይቅ፣ ፓስተሮቹን ይቅርታ ጠይቅ፣ አስተማሪዎቹን ይቅርታ ጠይቅ።
እሺ ይቅርታ ልጠይቃችሁ። ስማ እንግዲህ ይቅርታ የማትፈሩ፣ የእግዚአብሔርን ቃል የምታጣምሙ፣ ህዝቡን ቁማር የምትጫወቱ በህዝቡ ላይ ወንበዴዎች፣ ሌቦች፣ church የሚባል መጋዘን ከፍታችሁ ህዝብን የምታስቱ አመፀኞች በጣም ይቅርታ አድርጉልኝ።
ቁማር ላይ ያለ እኮ አንተ ነህ አቤልዬ። ቁማር እየተጫወትክ ያለ እኮ አንተ ነህ። ህዝቡን ሰብስቦ የሚያስተምረውን የሚዘረጥጥ አንተ ነህ።
ማድረግ ያለብኝን ያክል ስላላደረግኩ፣ መቃወም ባለብኝ ልክ ስላልተቃወምኳችሁ፣ መስራት ባለብኝ ልክ ስላልሰራሁባችሁ በጣም ይቅርታ አድርጉልኝ።
አሁን እኮ አንተ እዚህ ላይ ቁጭ ብለህ ባወራው ማንም ሰው ወደ ጌታ አይመጣም እኮ።
መትጋት ባለብኝ ልክ ስላልተጋው እናንተን ለመቃወም ከህዝብ ልብ ለማውጣት ከእናንተ ፊቱን ህዝቡ አዙሮ ወደ እግዚአብሔር ብቻ፣ ወደ ቃሉ ብቻ፣ ወደ መንፈሱ ባለኝ ጉልበት ባለኝ አቅም መስራት ካለብኝ በታች ስለሰራው ይቅርታ አድርጉልኝ።
ምንም ብታደርግ ማንም አይሰማም። አቤልዬ ይኸውልህ አቤልዬ
ነብይ ነኝ አላለም? እግዚአብሔር ይገስጽ። አንተ ነብይ ልትሆን ትችላለህ፣ ግን ና የለም ብለዋል።
እኔ ጽድት ያልኩ ነቢይ ነኝ ወዳጄ።
ብይ ና ነው።
ናና ዮ ናና ተማር እስቲ ና church ና ና ና church ና እስቲ ናና
ኧረ አላይም አላይም።
አንዴ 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 ቆይ አንዴ አቤላ፣ ዛሬ ስለ ነቢያት ያነሳው ነገር ተመችቶኛል፣ ግን እኔ ለአንተ አንድ የምጠይቅህ ጥያቄ ያለኝ እንደው ከመለስክልኝ ማለት ነው።
ያኔ መተቸት ትችላለህ። ያኔ መተቸት
ይሰማል?
ቀጥይ ቀጥይ።
እሺ እንግዲህ አይ አንተ ከአንተ ጋር ላውራ።
ለጆን የምጠይቂው ነገር የለም። አንቺ ሁሌ ከኔ ጋር ነው። እሺ።
አዎ ደስ ይለኛል ከአንተ ጋር ማውራት። ይኸውልህ ነገር አንስተህ ነበር እና ስለ መቀባት ካነሳን ማለት ነው እንግዲህ አንደኛ ቆሮንቶስን የጻፈው ጳውሎስ ከ14 አንደኛ ቆሮንቶስ 14 3 4 እና 5 በተከታታይ 14 3 14 4 14 5 ላይ በተከታታይ ትንቢትን ስለመናገር፣ ትንቢትን መናገርን ስለመፈለግ፣ አጥብቃችሁ ትንቢትን ለመናገር ፈልጉ፣ even ከልሳን ይልቅ በትንቢት ለመናገር እንድንፈልግ ያነሳሳናል፣ ያበረታታናል። እና መቀባትን አስመልክቶ መጽሐፍ ቅዱስ በ church ተቀብተን ነብይ ሁን እንድንሆን የሚያስገድደን ቦታ አለ ወይ? ከዛ ይልቅ ግን አንደኛ ቆሮንቶስ 14ን 3 4ን እና 5ን በተከታታይ ያለውን አንብብልኝ፣ እንደውም አንተ ጋር መጽሐፍ ቅዱስ ስላለ ማለት ነው። በተለይ እንደውም አንደኛ ተሰሎንቄ 5 ከ20 እስከ 21 ላይ ትንቢትን አትናቁ እያለም ያስጠነቅቃል። ዞሮ ዞሮ ነቢያት መቀባት አለባቸው። የማን ቤት ነው? ክፍት ነው። Mute ብታደርጉልን የሶፊ ቤት ነው መሰለኝ። እሺ ስለዚህ
ዲቻ አንደኛ የሚባለው account ነው።
Okay ጥሩ። አንደኛ ቆሮንቶስ 14ን ክፈትልኝና ከ3 እስከ 5 ያለውን አንብበውና ከዛ በኋላ አንደኛ ተሰሎንቄ 5 ከ20 እስከ 21 ላይ ያለውን ትንቢትን ስላለመናቅ የሚናገረው ነገር አነሳላለሁ። ዞሮ ዞሮ እዚህ ላይ ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው ምንድን ነው ያለው? ትንቢትን ለመናገር ተነሳሱ፣ ትንቢትን ለመናገር ፈልጉ። እንደውም ከልሳን ይልቅ ትንቢትን ለመናገር እንዲፈልጉ ያበረታታቸዋል። እና መቀባትና በቤተ ክርስቲያን መሾምን እነዚህ የብሉይ ኪዳን ስርዓትን ወደ አዲስ ኪዳን እንዴት አድርገህ ነው ልትለጥጠው የቻልከው? እስኪ እሱን ነገር ትንሽ አብራራልኝ። በቅንነት ለመማር ነው።
ሲጀመር በትክክል ሲጀመር በትክክል አልሰማሽኝም።
እሺ።
ይኸውልሽ አንደኛ በብሉይ ኪዳን ነቢያት ይቀባሉ፣ ነገስታት ይቀባሉ። አልፎ አልፎ ደግሞ ካህናትም የተቀቡበት ሁኔታ አለ።
ይቀባሉ።
ስለዚህ በአዲስ ኪዳን አንድ የተቀባ ነው ያለው ኢየሱስ ክርስቶስ ነው። ሊቀ ካህን ኢየሱስ ነው። በዳዊት ዙፋን ላይ የተቀመጠ ንጉስ ኢየሱስ ነው። ምን ነቢይ ለጳውሎስ ለማን ነው ለሙሴ ከወንድሞች መካከል እንዳንተ ያለ ነቢይ አስነሳለሁ ብሎ በመጽሐፍ ቅዱስ ትንቢት የተነገረለት እንደ ሙሴ የሆነ በታላቅነት የተነሳ ነቢይ ኢየሱስ ነው ነው ያልኩት። ስለዚህ ይሄ የክርስቶስ ኢየሱስ office ነው የለም እያልኩ ነው። የነቢያት ስጦታ አለ መጽሐፍ ቅዱስ ላይ? አዎ፣ አዲስ ኪዳን ላይ የነቢያት ስጦታ ይሰራል፣ exist ያደርጋል። በትክክል መጽሐፍ ቅዱስ ይናገራል። ትንቢትን በብርቱ ፈልጉ ይላል ለቆሮንቶስ ሰዎች። በትክክል ትንቢትን ለምንድን ነው የሚፈልጉት የሚለውንም ሀሳብ ይናገራል። በልሳን ብትናገሩ ያልተማረ ወይም እንግዳ የሆነ ሰው ቢመጣ ይሰናከላል፣ አይገባውም። ስለዚህ በልሳን ከምትናገሩ ሁለት ፍሬ ቃል በትንቢት ብትናገሩ አሃ በመካከላቸው እግዚአብሔር ሚስጥርን ይናገራል ይላል። ስለዚህ ትንቢት ከሚስጥር ጋር ተያይዞ በቆሮንቶስ አንቺ ባልሽው ቃል ላይ ተጠቅሷል። በልሳን ለሚበጠብጡ ሰዎች ማለት ነው። ቤተ ክርስቲያን ውስጥ ተርጓሚ ባሌለበት መንገድ ለሚበጠብጡ ሰዎች ግን አሁን መጽሐፍ ቅዱስ ትንቢትን አትናቁ ብቻ አይደለም የሚሉ ግን መርምሩ ይላል። መመርመሪያው ምንድን ነው? መጽሐፍ ቅዱስ ነው። ስለዚህ ሰማያዊ የሆነ አምላክ ምድራዊ የሆነ እኛ የናቅነው ዓለማዊ የሆኑ መልእክቶችን አይሰጥም። አሁን ዘንድሮ ነብይ ነኝ የሚሉ ሰዎች ሰማያዊ መልእክት የላቸውም፣ ሰማያዊ መገለጥ የላቸውም፣ ሰማያዊ ሚስጥር መግለጥ የላቸውም። የሚናገሩት ሀሳብ ሁሉ ምድራዊ ነው። መጽሐፍ ቅዱስ ደግሞ ምድራዊ አይደለም። የኛ አምላክ ሰማያዊ ነው፣ መንፈሳዊ ነው። መልእክቱም ሰማያዊና መንፈሳዊ መልእክት ነው። ትንቢት ለምንድን ነው ይፈልገው? የትንቢት ቃል ለምንድን ነው ይፈልገው? በመልካም መንገድ ያለውን ለመምከር፣ ለመገሰጽ፣ ለማቅናት ነው መልእክቱ የሚመጣው። ከዚህ የወጣ የወገብ ቁጥር፣ የስልክ ቁጥር፣ የጫማ ቁጥር መናገርን ልክ እንደ ትንቢትና እግዚአብሔር እንደገለጠው የሚያደርጉ፣ እግዚአብሔር የእኛ ስልክ ቁጥር አስጨንቆት ህዝብን ለማስደነቅ 0910 ሲል የሚውል አስመስለው የሚሰሩ ሰዎች ግን ይህ የመጽሐፍ ቅዱስ ቅዱስ ጳውሎስ በሁለተኛ ጴጥሮስ መጽሐፍ ምዕራፍ 2 ከቁጥር 16 ጀምሮ የሚናገረው ትዝ የሚልሽ ከሆነ ወደ መገለጥ ተራራ ጴጥሮስን ዮሐንስንና አንድ ሐዋርያ ጨምሮ፣ ጴጥሮስ ዮሐንስና ማንን ነው? አንድ ሐዋርያ ደግሞ አለ። ሶስት ሐዋርያቶችን ይዞ የወጣው ኢየሱስ ክርስቶስ ይዟቸው በወጣበት ሰዓት ላይ አንድ ነገር ተመልክተዋል። ኤልያስና ሙሴ ከኢየሱስ ጋር ሲያወሩ ተመልክተው ነበረ። ያንን ገጠመኝ አስታውሶ በሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 16 ጀምሮ ጴጥሮስ እንደዚህ የሚል መልእክት ጽፎልናል በመንፈስ ቅዱስ። የእርሱን ግርማ አይተን እንጂ በብልሃት የተፈጠረን ተረት ሳንከተል ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያንን ድምፅ በመጣበት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏል። ማን ነው የተቀበለው? ኢየሱስ። ቁጥር 18 እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ከእርሱ ይልቅ ይላል ምንን ሰማን? ይህን ግርማ ያለውን ድምፅ ሰምተናል ይልና ቁጥር 19 ላይ ከእርሱ ይልቅ እጅግ የጸና የትንቢት ቃል አለን። ምድር እስኪጠባ ድረስ የንጋትም ኮከብ በልባችን እስኪወጣ ድረስ ሰው በጨለማ ስፍራ የሚያበራ መብራት እንደሚጠነቀቅ ይህንን ቃል እየተጠነቀቃችሁ መልካም ታደርጋላችሁ። ይህን በመጀመሪያ እወቁ። መጽሐፍት ያለው ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልፈቅድለትም ወይም አልተፈቀደም ይላል ጴጥሮስ። ይሄ ሀሳብ ምንድን ነው የሚናገረው? እዛ መገለጥ ተራራ ላይ ከሰማነው ከገናናው ድምፅ የሚበልጥ የጸና የትንቢት ቃል አለን። እሱም ደግሞ ምንድን ነው? መጽሐፍ ቅዱስ ነው፣ የእግዚአብሔር ቃል ነው። ስለዚህ እኔ ትንቢትን አልንቅም። ትንቢትን አልንቅም ስል የሆነ እከሌ መጥቶ የሚነግረኝን የማይነግረኝን ሳይሆን የእግዚአብሔር ቃል ነው፣ የጸና የትንቢት ቃል እና ትንቢት ስትፈልጉ የእግዚአብሔርን ቃል አንብቡ ወገኖች። የሆነ ራሱን ሹሞ ነብይ ነኝ የሚል ግለሰብ ጋር ከምትንከራተቱ ቃሉን አንብቡ እያልኩ ነው። ምድራዊ መሆን የለበትም እያልኩሽ ነው። አሁን ላይ ግን ሰዎች የሚናገሩት ነገር ምድራዊ ነው።